ይመለከተኛል።
ይመለከተኛል።
ሰላም ሰላም ሰላም፣ የተከበራችሁ አድማጮቻችን በያላችሁበት ሰላማችሁ ይብዛ። ይሄ ቀን የእናንተ ነው። በእናንተ ቀን ላይ ሌሎች ሰዎች እንዲውሉ አትፍቀዱ። ቀናችሁን ቁማር አታስበሉ፣ እናንተም የሰው ቀን አትቀሙ ብለን ፕሮግራማችንን እንጀምራለን። ይመለከተኛል ኢትዮጵያ ስለሚመለከተን የኢትዮጵያ ጉዳይ የምንነጋገርበት ፕሮግራማችን ነው። እያንዳንዱ በኢትዮጵያ ጉዳይ ላይ ጥቃቅን ብለን የተውናቸው ነገሮች ተራራ እየሰሩ በተለይ ደግሞ ሀገራችንን ወዳልተገባ ሁኔታ የሚያሻግሩ አስተሳሰቦችን በመከላከል ረገድ ሁሉም ሰው ይመለከተኛል የሚል ማህበረሰብ ለመፍጠር የምናነሳቸው ሀሳቦች ናቸው በዚህ ፕሮግራም ላይ የሚካተቱት። ዛሬ የምናነሳው በርከት ያሉ ከዚህ ቀደም በተደጋጋሚ በዚህ ሀሳብ ላይ ተነጋግረናል። የተከበራችሁ አድማጮቻችን፣ በጣም በርካታ ወጣቶች ከስራ እድል ፈጠራ ጋር፣ ሀብት ከማፍራት ጋር፣ ከዲሞክራሲ ጋር፣ በተለይ ደግሞ ተተኪ ከመሆን ጋር በተያያዘ ሰፊ gap ኦች አሉ። እነዚህን gap ኦች ለማጥበብ ደግሞ እንዴት በጋራ አብሮ መስራት ያስፈልጋል የሚል ሀሳቦችን መነጋገሩ ክፉ አይደለም። So በዚህ ሀሳብ ላይ ዛሬ እንነጋገራለን። ከወጣቶች ጋር በተያያዘ እንግዲህ ብዙ የምናነሳቸው ነገሮች አሉ። ኢትዮጵያ የወጣቶች ሀገር ናት። የወጣቶች ሀገር እንደመሆኗ መጠን በዛው ልክ ወጣቶች እውነት እየከፈሏት ነው ወይስ ለወጣቶች እየከፈለች ነው የሚለውንም ሀሳብ በደንብ አድርገን እናነሳለን። መንግስትስ ወጣቶችን በማገዝ ደረጃ ለወጣቶች የተመቻቸ ምቹ ሁኔታው ምን ይመስላል፣ ቢሮክራሲው ምን ይመስላል የሚሉ ሀሳቦችን እያነሳን እንነጋገራለን። እንግዳ አለኝ ዛሬ። ከእንግዳዬ ጋር ቆይታ የምናደርገው የወጣቶችን የነቃ ተሳትፎ በዲሞክራሲው፣ በማህበራዊው፣ በኢኮኖሚው፣ በሌሎችም ዘርፎች ላይ ወጣቶች የነቃ ተሳትፎ እንዲኖራቸው ለማድረግ ይህንን ደግሞ እድል ለመፍጠር ስራዎች መሰራት መቻል አለበት። የኢትዮጵያ ወጣቶች ሰላምና ብልጽግና ተልእኮ ሊግ ሊቀመንበር ነው። ራሱን በደንብ ቢያስተዋውቅ ደስ ይለኛል። እንኳን ደህና መጣ።
እንኳን ደህና ጠበቀኝ።
ስምህን፣ ያለህን የስራ ድርሻ ለአድማጮቻችን ንገርልን።
ስሜ ብርሃኑ በቀለ እባላለሁ። የኢትዮጵያ ወጣቶች ሰላምና ብልጽግና ተልእኮ ሊግ ፕሬዚዳንት ነኝ። ለትውውቅ ያህል ይህን ይመስላል ማለት ነው።
እንግዲህ እንደ ወጣት ኢትዮጵያ የወጣቶች ናት ብለህ ታምናለህ?
አዎ፣ ኢትዮጵያ የወጣት ሀገር ናት። የወጣቶች ብቻ ሳይሆን በወጣት የተሞላች ሀገር ናት። ኢትዮጵያ the water mom of the water tower of ኢትዮጵያ the water tower of Ethiopia the water tower of Africa የሚባል አለ። The same is true። ኢትዮጵያ የወጣቶች ማማ ሀገር ናት። ብዙ በርካታ ወጣቶች የሚኖሩባት፣ ብዙ በርካታ ወጣቶች ሀገራቸውን በተለያየ ሁኔታ የሚደግፉበት ሀገር ናት ኢትዮጵያ ማለት ማለት ነው። Almost ኢትዮጵያ ማለት ወጣት ነው ማለት ይቻላል። ምክንያቱም 70% ኡ ማህበረሰብ ክፍል ወጣት ነው እንደምናውቀው ማለት ነው። በጥናትም እንደተረጋገጠ።
ለምንድን ነው ይህንን ያነሳሁት? በተለይ የኢትዮጵያ ወጣቶች ሰላምና ብልጽግና ተልእኮ ሊግ በጣም dynamic የሆነ brand ነው የያዘው። ሰላም አንደኛው ነው። ሁለተኛው ብልጽግና የሚለው ስም በራሱ እድገትን፣ ልማትን፣ ልምላሜን አብሮ የሚያነሳ ነው እና ከሁሉ በላይ ደግሞ የዚህን የአንድ ሀገር ሕልውና የሚረጋገጠው በወጣቶች ሰላምና ብልጽግና ነው። ስለዚህ ከዛ አንጻር ይሄ የእናንተ አሁን አንተ የምትመራው ተቋም የኢትዮጵያ ወጣቶች ሰላምና ብልጽግና ተልእኮ ሊግ ምን ምን ነገሮች ይሰራል?
በጣም ጥሩ ጥያቄ ነው። Fundamental የኢትዮጵያ ወጣቶች ሰላምና ብልጽግና ተልእኮ ሊግ የተቋቋመበት አንዱ ዓላማ ወጣቶቹን መላውን የሀገራችን ወጣቶች በኢኮኖሚ ተጠቃሚ ማድረግ ነው አንደኛው ማለት ነው pillar። ሁለተኛው ደግሞ sustainable peace ወይ ደግሞ ዘላቂ ሰላም ሀገራችን ላይ እንዲመጣ የሚሰራ የወጣት አደረጃጀት ነው ማለት ነው። ሶስተኛ green legacy በሀገራችን ኢትዮጵያ እንዲስፋፋ የሚሰራ የወጣት አደረጃጀት ነው። አራተኛ ደግሞ የበጎ ፍቃድ አገልግሎት ለሀገራችን ልማት ወሳኝ ስለሆነ የበጎ ፍቃድ አገልግሎትን የሚያስፋፋ የወጣት አደረጃጀት ነው ማለት ነው። የኢትዮጵያ ወጣቶች ሰላምና ብልጽግና ተልእኮ ሊግ ስሙ brand ስም ነው እንዳልኩ ነው። Brand name በጣም excellent naming ነው። Define ያደረከው በጣም excellent ነው። ምክንያቱም ሰላምና ብልጽግና ለዛውም የወጣት፣ ያለ ወጣት ብልጽግና ሰላም የለም። ያልበለጸገ ወጣቱን ስናበለጽግ ሰላም እናመጣለን። ወጣቱን የምናበለጽገው ደግሞ በኢኮኖሚ ተጠቃሚ ስናደርግ ነው። አይተዋል። የተያያዘ ነገር ነው። ሰላምና ብልጽግና የአንድ ሳንቲም ገጽታዎች ናቸው። ሰላምና ወጣት የአንድ ሳንቲም ገጽታዎች ናቸው። ገብቷል አይደለም? ስለዚህ ወጣቱን በኢኮኖሚ ተጠቃሚ የምናደርግ ከሆነ ሰላም ይረጋገጣል ወይ ደግሞ sustainable peace ይመጣል። ወጣቱን በኢኮኖሚ ተጠቃሚ የምናደርግ ከሆነ አሁንም ምን ይመጣል? ሰላም ይመጣል ማለት ነው ሀገራችን ላይ። ሶስቱም ነገር የተያያዙ ነገር ናቸው። ሀገራችን ኢትዮጵያ ላይ ታይ እንደሆነ እዛም እዚህም የሰላም መደፍረስ ችግሮች አሉ። በዚህ ወቅት የተቋቋመ ነው ይሄ የኢትዮጵያ ወጣቶች ሰላምና ብልጽግና ተልእኮ ሊግ፣ አይተዋል። ይኸውልህ፣ ጭንቀት ወይ ደግሞ ችግር መልካም ነገርን ይወልዳል። ስለዚህ በዚህ ጭንቀት ውስጥ የተወለደ የወጣት አደረጃጀት ነው ማለት ነው። Why ወጣቱ ለምንድን ነው ምጠላላ? በብሔር እየተነሳ፣ በተለያየ ጉዳይ እየተነሳ፣ የረባውን ያልረባ እያነሳ ለምንድን ነው የሚገዳደለው ኢትዮጵያ ላይ የሚለውን ነገር ለመመለስ ነው። እንግዲህ ትልቁ ነገር እዚህ ሀገር ላይ ወጣቱን በኢኮኖሚ ተጠቃሚ ማድረግ አለብን። ከዛ ሰላም ሀገራችን ላይ ይመጣል። ሁለተኛ ደግሞ በኢኮኖሚ ተጠቃሚ ብቻ ሳይሆን ሰላም መምጣት አለበት። ሰላምም ደግሞ የሚመጣ አንዱ የሰላም መድፍረስ የ poverty መስፋፋት ወይ ደግሞ የድህነት ጉዳይ ነው። Poverty ን eradicate ስናደርግ ሰላም ይመጣል ብለን እናምናለን ማለት ነው። Poverty ን eradicate የምናደርገው ደግሞ የሀገራችን ወጣቶች በቀጥታ በኢኮኖሚ ተጠቃሚ ሲሆኑ ነው። ስለዚህ የተያያዙ ነገሮች ናቸው።
የዚህ ወጣቶችን የነቃ ተሳትፎን፣ የዲሞክራሲን እውቀት እንዲኖራቸው ማድረግ፣ ሁለንተናዊ ተሳትፎና ተጠቃሚነትን ማረጋገጥ፣ ለኢትዮጵያ ተምሳሌት የሆኑ፣ ኢትዮጵያን የሚገነቡ፣ የሚያለሙ፣ የሚያበለጽጉ፣ እንዳልከው ደግሞ ሰላም የሚሰጡ ወጣቶችን ሁለት ነገሮች ላይ ስለሚፈለግ ነው። ወጣቱ ለጦርነትም ዘመቻ ሄደው ወጣቱ ነው። ኢኮኖሚው ደግሞ ሲወድቅም የመጀመሪያ ተጎጂ የሚሆነው ወጣቱ ነው። በሁለቱም ላይ ከፍተኛ የሆነ ሚና አለው ብዬ
አይተዋል። አሁን ባለ በተጨባጭ ሁኔታ ሀገራችን ኢትዮጵያን አላስፈላጊ ጦርነት በመክተት፣ ሽብር ተግባርን በመፍጠር፣ ህዝብ ከህዝብ ጋር ሲያጋጩ፣ ሀገር ሲወሩ፣ ሀገር ሲደፍሩ፣ የሀገራችን ኢትዮጵያ ሉዓላዊነት ለመድፈር በተነሱ ጊዜ ጠላቶች ይህን እኩይ ተግባር የቀለበሰ ወጣት ናቸው። By default ከኢፌዴሪ ሀገር መከላከያ ጋር ተቀላቅሎ formal በሆነ አደረጃጀት ይዞ ያንን ጠላት የመከተ ማን ነው? ወጣት ነው። ወጣት ለሀገር ሉዓላዊነት ወሳኝ ሚና አለው ማለት ነው። ከዚህ መማር ይቻላል። ለምሳሌ ሸዋሮቢት ጠላት በደረሰ ጊዜ ያንን ጠላት የቀለበሰ I think ያው ወጣት ወታደር ነው፣ ሌላ ነገር የለውም። መቼም ሽማግሌ almost ለውትድርና እኮ አይመለመልም። አሁን መከላከያ መስፈርት ሲያወጣ የወጣትን quality የሚያሟላ ወጣት ነው የሚመርጠው። አይተህ ከሆነ ማለት ነው። እድሜ limit ያደርገዋል፣ ቁመት limit ያደርጋል፣ commitment ም limit ያደርገዋል፣ ወዘተ መስፈርቶች አሉ አይደለም? ስታየው መስፈርቱን የወጣትን quality የሚያሟላ ነው ማለት ነው። ስለዚህ የሀገር ሉዓላዊነትን የሚያስከብረው ማን ነው? ወጣት ነው ማለት ነው። ሁለተኛ ልማት፣ የሀገራችንን ልማት ለማፋጠን ወጣቱ ትልቅ ድርሻ አለው። የሀገራችንን ሰላም ለማስቀጠል ወጣቱ ትልቅ ድርሻ አለው። ጥያቄ ግን ይህ ወጣት ለሀገሩ እየደማ፣ ለሀገሩ እየቆሰለ፣ በተጠቀሰ ለሀገሩ በሚከፍለው ልክ ተጠቃሚ ነው ወይ የሚለውን ብናነሳ ሁሉ ደስ ይለኛል።
አይ፣ እኔ አሁን ለማንሳት የፈለግኩት ምንድን ነው፣ ወጣቱ በዚህ ሀገር ላይ የበይ ተመልካች አልሆነብህም ወይ ብሬ? ለምንድን ነው ይህን ጥያቄ ማነሳው? በጣም በርካታ አደረጃጀቶች ይፈጠራሉ። ወጣቱን mobilize ለማድረግ፣ ወጣቱ ባለሀብት እንዲሆን፣ በየአካባቢው በጥቃቅንና አነስተኛ የስራ እድል ፈጠራ ምናምን እየተባለ ብቻ ለፖለቲካ ፍጆታ የሚሆኑ ነገሮች አይደሉም ወይ አደረጃጀቶቹ? በተለይ ይሄ ቢሮክራሲው፣ አሁን ያለው ቢሮክራሲ ምን ያለው መሰለ፣ ወጣቶችን ያደራጃሉ። አደራጅተው ፋይናንስ የሚያደርጉ አሉ፣ shed የሚሰጡ አሉ። ይህን የሚሰሩ አካላቶች በየጊዜው ግን ወጣቶችን abuse የሚያደርግ አባዜ አልተጠናወተውም ወይ አሁን ያለው situation?
ወጣቱን የአቤት ተመልካች ሆኗል ያለው የተባለ ጥያቄ እንደ dictionary ማን ነው how could we define it? ወጣቱ የአብይ almost ወጣቱ ተጠቃሚ አይደለም የሚለውን ነገር ስናነሳ በታሰበ ልክ ተጠቃሚ ላይሆኑ ይችላሉ። ለምሳሌ ለዚህ ምክንያት የምጠቅሰው እኔ የቢሮክራሲ ጉዳይ፣ የመልካም አስተዳደር ችግሮች፣ even ወረዳ ላይ ያሉ የአመራር ችግር፣ የቢሮክራሲ ችግር፣ ወጣትን ያለመደገፍ ችግር፣ በሚገባ ያለመደገፍ ችግር፣ የወጣቱን ችግር ያለመረዳት ችግሮች፣ አሉ። ለምሳሌ የጥቃቅንና አነስተኛ ልማት ጽሕፈት ቤት ትልቁ ችግር የመልካም አስተዳደር ችግር የሚታይበት ቢሮ ነው። ለምሳሌ ወጣቱ ዳቦ እየፈለገ ሲደራጅ በተጠቀሰ ጊዜ ስራ ላይገባ ይችላል። ወደ ገቢ ማግኘት ላይገባ ይችላል። አንድን process ወይ ደግሞ አንድን ስራ ለመጀመር ወደ ግብአት፣ የተለያዩ ግብአቶችን ምናምን ቦታ ወዘተ የሚባሉትን ቦታ አለ። ለምሳሌ ስልጠና አለ፣ ስልጠና ይገባል። ፋይናንስ ያስፈልገዋል። ገብተዋል። አብሮ የሚደራጅ ሰው ያስፈልጋል እና እነዚህ ሁሉ ጊዜ ይወስዳሉ። በጊዜ መሀል ነው። በዛ መሀል ወጣቱ የመጎዳት ነገር Collapse ያደርጋል እና እነዚህ የመልካም አስተዳደር ችግሮች ቢፈቱ የተሻለ ይሆናል።
Collapse ያደርጋል።
ፖሊሲና ስትራቴጂ ጥሩ ሆኖ ሳለ መንግስት በተለይም ደግሞ አሁን ሪፎርሙ አመራር ስልጣን ላይ ከመጣ በኋላ ያለ አደራጀት ጥሩ ነው፣ ግን አሁንም ጉድለቶች አሉ ስናይ ማለት ነው። አሁንም ጉድለቶች አሉ። በታሰበ መንግስት ባቀደ ልክ በተለያዩ ምክንያት ላይፈጽም ይችላል። መፍትሄው ምንድን ነው ብለን የምናይ ወጣቱን መደገፍ አለበት መንግስት። በእውነት ወጣቱ ላይ በጣም መስራት አለበት መንግስታችን። ወጣቱን በጣም መደገፍ አለበት መንግስታችን። ያለ ወጣት ድጋፍ ሀገር አይለማም። ያለ ወጣት ድጋፍ የሀገራችን ሉዓላዊነት አይቀጥልም። ስለዚህ ወጣት የሀገር ጀርባ አጥንት ስለሆነ አስፈላጊውን ሁሉ ድጋፍ ያሉትን ማነቆች፣ የመልካም አስተዳደር ችግር ማነቆችን ፈቶ፣ ቢሮክራሲዎችን ፈቶ፣ አላሰራ የሚሉ ህጎችን፣ ደንቦችን ፈቶ መንግስት ወጣቱን በኢኮኖሚ ተጠቃሚ ማድረግ አለበት። ወጣቱን መደገፍ አለበት መንግስት የሚለው ጽኑ መልእክት አለኝ እኔ በዚህ አጋጣሚ።
የተከበራችሁ አድማጮቻችን፣ እያደመጣችሁ ያላችሁት ይመለከተኛል ኢትዮጵያ ነው። ስለሚመለከተን የኢትዮጵያ ጉዳይ እየተነጋገርን ነው ከወንድማችን ከወጣት ብርሃኑ በቀለ ጋር፣ የኢትዮጵያ ወጣቶች ሰላምና ብልጽግና ተልእኮ ሊግ ሊቀመንበር ጋር እየተነጋገርን ነው። ወጣቱን በኢኮኖሚ፣ በበጎ ፍቃድ፣ በሌሎችም ዘርፎች ላይ ተጠቃሚ እንዲሆን ለማድረግ የሚሰራ አደረጃጀት ነው። ይህ አደረጃጀት ደግሞ ቀደም ሲል ከሊቀመንበሩ እንደሰማ ነው አሁን አገራችን ባለችበት ትኩሳት፣ እዛና እዚህ በሚነሱ ተኩሶች፣ እዛና እዚህ በሚነሱ ረብሻዎች መሀል ፍልቅቅ ብሎ የወጣ የወጣቶች አደረጃጀት ነው። ይሄ ወጣቶች አደረጃጀት አሁን ካለው ተጨባጭ ጋር እንዴት አብሮ ይሰራል የሚለውን ሀሳብ እናነሳለን። ጥሩ፣ ሌሎች አድማጮች ካሉ እናስገባለን። 0115543316፣ 0115543319 ላይ ደውሉ። 6804 ላይ እንደዚሁ text ማድረግ ትችላላችሁ። ከዚህ አሁን ካሉ አደረጃጀት ጋር በተያያዘ የእናንተ አደረጃጀት ከብልጽግና ፓርቲ ጋር ይያያዛል?
You see, like የኢትዮጵያ ወጣቶች ፌዴሬሽን አይነት ነገር ነው። አደረጃጀቱ ማለት ነው። ብዙ ሰዎች ግራ የሚገባበት ሁኔታ አለ። ብልጽግና ፓርቲ ወጣት ሊግ አይደለም። የኢትዮጵያ ወጣቶች ሰላምና ብልጽግና ተልእኮ ሊግ ነው። Beyond that ነው፣ ከፍ ያለ ነው። ገብቶሃል አይደለም?
ለዛ ነው አይ ሁለት ይሄኛውን
It is not work only on political issue, beyond that ነው። ልማት ላይ ይሰራል፣ በጎ ፍቃድ አገልግሎት ላይ ይሰራል። Beyond that ነው።
ድሮ ሊግ ሲባል እኔ ምን አስታውሳለሁ መሰለህ ብሬ፣ ድሮ ሊግ ሲባል የድርጅቱ ክንፍ ነው ይባላል እና ግን መብረር ያልቻለ ክንፍ ተደርጎ እንደ ክንፍ ተደርጎ ይቀመጣል። የድርጅቱን በተለይ ደግሞ የዚህ አሁን ያለውን የብልጽግናንም ይሁን ቀደም ሲል የነበረውን ስርዓት ክንፍ ተደርጎ በጣም በርካታ ወጣቶችን በየአካባቢው በማደራጀት የፖለቲካ tools ብቻ ሆነው ሲያገለግሉ ቆይ። አድማጭ አለን። እሺ፣ ሄሎ።
አበበ አያሌው እባላለሁ።
አበበ አያሌው። እሺ።
አዎ፣ እንግዲህ እንዳላችሁት ወጣትነትና ኢትዮጵያ ስናነሳ ምናልባት ድሮና ዘንድሮ ማለት ያስፈልጋል ብዬ አስባለሁ። ምክንያቱም እኛ ከወጣትነት ማለፍ ያልን ስለሆነ ለአሁኑ ወጣቶች አንዳንድ ነገሮች ለመንገር እና በወቅቱ የእኛ ጊዜ ምን ነበር የሚለው ነገር ጥቂት ለመናገር ያክል ነው። እንግዲህ ወጣትነት በጊዜው እኛ በነበርንበት ጊዜ በጣም ትልቅ የለውጥ ኃይል ነው። ትኩሳቱም እንዲሁ እንደ ዛሬው አይደለም። በጣም ጠንከር ያለ ነው። ስለ ኢትዮጵያዊነትም ደግሞ ምንም አይነት ድርድር፣ ምንም አይነት ነገር የለውም። ኢትዮጵያዊነት ኢትዮጵያዊነት ነው። ለሁሉም ነገር ራሱን ሰጥቶ የሚያደርገው ነገር አለ። በዛ ጊዜ ይህንን አሳልፈናል። እርግጥ ምናልባት እኔ በደርግም ጊዜ ስለነበርኩ የደርግ ጊዜ እንደሚታወቀው ያው ተቀለበሰ ለውጡ ወጣቱ ያመጣው ለውጥ ሆኖ እያለ ማለት ነው። ግን በኋላም ደግሞ ሌሎችም ስህተቶች ከዛ በኋላም ደግሞ ያው ተደገሙ። ያው የምናውቀው ነገር ነው፣ የአደባባይ ሚስጥር ስለሆነ ነው። እና በዛ ጊዜ ወጣትነት በጣም ትልቅ ነገር ነው። ስለ ኢትዮጵያዊነት በጣም የሚሰራ፣ አበክሮ የሚታገል፣ ሁሉን ነገርም ለኢትዮጵያ ወይም ለሀገር የሰጠ ነበር እና ከዛ አንጻር ነው የማየው የድሮ ወጣትን። የአሁን ወጣት እርግጥ እየሰራ ነው ብዬ አስባለሁ በተወሰነ መልኩ።
ግን መበረታቻ ድጋፍ ይፈልጋል። ይሄ ከማን ነው የሚገኘው፣ ከማን ነው የሚመጣው የሚለውን ነገር ነው እንግዲህ ብዙ ጊዜ የጠባቂነት መንፈስ ምናልባት ይሄም ተጽዕኖ ያሳደረብን ይመስለኛል። አንዳንዴ ጠባቂነት ሲበዛ ለሀገር መቆም ለሀገር መታመን ይቀንሳል ብዬ አስባለሁ እና የአሁኑ ወጣት ትንሽ ይሄ ነገር ይታይበታል። ቅድም እናንተም እንዳላችሁ ደግሞ እንደዚህ ደግሞ ነጥሮ ደግሞ አላማቸውን ደግሞ ጠብቀው ደግሞ በጥሩ አደረጃጀት የሚሄዱም ደግሞ ይኖራሉ እና ያው እንግዲህ እያስተማርን እየመከርን መሄድ ነው ያለብን ብዬ አስባለሁ። በማስተማርና በመምከር ውስጥ ነው ይሄ ነገር የሚገኘው እንጂ እንዲሁ በመኮንን አይደለም። እንደው አንዳንዴ ጥሎብን ምን እንላለን፣ የድሮ ወጣት እንዲህ ያደርጋል፣ የአሁኑ ወጣት እንዳይ ትውልዱ ነው እያልን ነው ብቻ የምናጥላላ። ያ ማጥላላት አይደለም። ከእኛስ ምን ይጠበቃል? እኛስ አስተምረናል ወይ? በአግባቡ ቀርጸናቸዋል የሚለውን ነገር ተግባር ያስፈልጋል። በተግባር ነው ማየት ያለብን፣ በተግባር ነው ማሳየት ያለብን ለማለት ነው። በተረፈ ወጣቱ ከአሁኑ የበለጠ መበረታታት፣ በተለይ ሚዲያዎችን ተከታትሎ አሁን በፌስቡክና በሌላው ነገር ተጠምዶ ነው ያለው። እኔ ፌስቡክ አይደለም አሁን መከታተልበት፣ በፌስቡክ ላይ ብዙ ነገሮች ስላሉ ማለት ነው፣ አፍራሽ ነገሮች ስለሚበዙበት፣ ግን እንደዚህ እንደናንተ አይነት ሚዲያዎችን እየሰማ ራሱን እየገነባ ለሀገር የሚያደርገውን አስተዋጽኦ ሊቀጥል ይገባል። ለዚህም ሊመከርና ሊማር ይገባል የሚል ሀሳብ ነው ያለው።
በጣም ነው የማመሰግነው አብዬ።
አመሰግናለሁ።
ተባረክ።
መልካም ቀን።
Thank you። እሺ፣ ቀደም ሲል ያነሳነው የተከበራችሁ አድማጮቻችን በጉዳዩ ላይ በደንብ ግንዛቤ እንዲኖራችሁ ከብርሃኑ ጋር በሚኖረን ቆይታ ይሄ አንድ የድርጅትን ተልእኮ ብቻ የሚያስፈጽም አደረጃጀት ሳይሆን በልማትም በበጎ ፍቃድም ኢኮኖሚውን በማሳለጥም በሌሎችም መልካም ተግባሮች ዙሪያ እየሰራ የሚገኝ የሰላምና የብልጽግና ተልእኮ ያለው አደረጃጀት ነው። በዚህ አደረጃጀት ላይ ሰፋ ያለውን ሀብት የሚወስደው እንደ አንድ ትልቅ ሀገር እኔ ሁልጊዜ ከምቆጭባቸው ነገሮች መካከል ወጣቱ በስራ እድል ፈጠራ፣ ወጣቱ በአዳዲስ በተለይ ዓለም አሁን የደረሰችበት ደረጃ የበቃችው በጣም በርካታ የስራ ፈጣሪዎችን በመያዝ ነው። እነዚህ የስራ ፈጣሪዎች ደግሞ አብዛኞቹ በወጣትነት እድሜ ክልል የሚገኙ ናቸው። እኛ ሀገር ላይ በሀሳብ ገንዘብ የሚያበድር የለም፣ ሀሳብ የሚሰርቅ እንጂ። እኛ ሀገር ላይ ሀሳብ የሚደግፍ የለም፣ ሀሳብ የሚነቅፍ እንጂ። እኛ ሀገር ላይ ቢሮክራሲው በማነቆ፣ በፖሊሲ፣ በመመሪያ፣ ባላስፈላጊ የአሰራር ህጎች የታነቀ ነው። በተለይ ለወጣቱ ወጣቱ በዚህ ደረጃ ቅድም ያነሳውልህ የበይ ተመልካች ሆኗል እንድትል ደፍረህ እንድትናገር ከሚያደርጉ ነገሮች መካከል አንዱ በተለይ የኔን መስመር ያሳኩልኛል፣ የኔን መስመር ይሄዱልኛል ብለህ የምትላቸው አመራሮች ጋር ስትሄድ discourage ነው የሚያደርጉህ እና ወደፊት ገፍተህ እንዳትሄድ እናንተ አደረጃጀቶችም ጋር እንደዚህ ያሉ ስንክሳሮች ይኖራሉ ብዬ ስለማስብ ነው። አድማጭ አለን። ሀሎ።
ሄሎ።
ጤና ይስጥልኝ።
አብሬሽን።
እንደምን አለ?
እግዚአብሔር ይመስገን ሰላም ናቸው።
ሁሉ ሰላም።
እንዴት ነህ?
አለን አለን። ምን እንስማ?
እንግዲህ ያው ባነሳኸው ርዕሰ ጉዳይ ላይ በጣም በመጀመሪያ ይህንን ርዕስ አስበህ በማንሳት በጣም ላከብርና ላደንቅህ ይገባል።
በጣም አመሰግናለሁ።
እና በመቀጠል ደግሞ ይህ እንደዚህ አደረጃጀትና ስም ከመያዝ ውጭ ወጣቱን በቃ መቼም አሁን ሀገሪቱን ራሱ ወደ ሁከት እያመራት ያለ ስራ ቢኖር አይደለም ለሁከት ቀርቶ ምሳ ቁርስ ለመብላት ሰው ጊዜ አይኖረውም። ግን ከስራ አጥነትና እንደዚህ ከመልካም አስተዳደር ችግሮች እንደዚህ ከሚዲያ ያለፈ የወረደ መሬት የወረደ ነገር ስለሌለ ከፍተኛ ወጣቱ ለሀገር ልማትም ቅድም እንደተገለጸው ከፍተኛ አስተዋጽኦ አለው፣ ለማውደም አስተዋጽኦ አለው እና በዚህ በኩል አሁን ብዙ በከተማ ምናምን ብቻ ነው አብዛኛው የተወሰነ ስራ ፈጠራ እድል ያለ፣ ግን አገሪቱ ሰላም ብትሆን ለምሳሌ ኦሮሚያ ክልል ስንት ጫካ ሽፍታ የተጠራቀመበት፣ ቤንሻንጉል ጉሙዝ ስንት ልማት ለውጭ ሀገር ገቢ የሚያስገኝ ስንት በቂ የሆነ መሬት በጣም በኢትዮጵያ ቀርቶ ለሌላ የሚሆን መሬት አለ። ግን እና በዚህ በኩል ሀገሪቱን ሰላም አድርጎ ወጣቱን ያደራጀ በግብርና ዘርፍ ራሱ ቢደራጅ እጅግ እጅግ የተሻለ ለውጥ ይኖራል። በቂ ከምንም በላይ በቂ መሬት አለ እና በከተማው ብቻ ሳይሆን በገጠርም በሰፈራ መልኩ በእርሻ ግብርና ምናምን ቢታሰብበት ይህንን የሚል ሀሳብ ነው ያለኝ ማለት ነው።
በጣም ነው የማመሰግነው። ተባረክ። Thank you። እሺ፣ ያው ቀደም ሲል እንደሰማኸው የወጣቶች አደረጃጀቱ ከስም ያለፈ ተግባር እንዲኖረው ለማድረግ እኔ አሁን ምፈራላችሁ ለእናንተም ጭምር እንደዚህ ያሉ አደረጃጀቶች ሲኖሩ አንዳንዶቹ አይፈልጉም። Challenge ነበረው ስታደራጁ?
በጣም ጥሩ ጥያቄ ነው።
በሚገርም ሁኔታ የኢትዮጵያ ወጣቶች ሰላምና ብልጽግና ተልእኮ ሊግ የተቋቋመ የሪፎርሙ አመራር ስልጣን ላይ ከወጣ በኋላ የተደራጀ የወጣት ደረጃ ነው በፌዴራል ደረጃ። እኛ እኮ ትላልቅ ስራ ሰርተናል። እውነቱን ለማውራት ከሆነ ያው እንትን እንዳይሆን አለ።
ልክ ነው። የሰራነውን ስንናገር ልክ ነው።
ያንን ማውራት ስላልፈለግኩ ነው። አሁን ማውራት ፈልጋለሁ። ምርጫ ላይ ምርጫ 2006 ነው። ምርጫ 2006 ላይ ለ200,000 ሰው ነው ስልጠና የተሰጠ። የምርጫ ስነ ምግባር፣ የምርጫ መመሪያ፣ የመራጭ መብት ምናምን የሚባሉ የወጣቱ መብት ራሱ ተለይቶ እዚህ ሀገር ላይ ለ200,000 ወጣት ስልጠና ሰጥተናል። ውጤት መጥቷል። ለምሳሌ በስድስተኛ ሀገራዊ ምርጫ ምርጫው ዲሞክራሲያዊ፣ ሰላማዊ፣ ፍትሃዊ እንዲሆን ነው ስናስተምር ነበር። አንድም ሰው አልሞተም። እስቲ የሚዲያ አካል ስለሆንክ ልትነግረን ትችላለህ። በዚህ ላይ በዚህ አዲስ አበባ ከተማ አስተዳደር በተለይም በትልቅ በትልቅ commitment ስንሰራ ነበር ማለት ነው። አንድም ኮሽታ አልነበረም። አንድም ሰው በምርጫ ምክንያት አልሞተም ማለት ነው። አንድ ውጤት። ሁለተኛ ደግሞ ኦሮሚያ ላይም እንደዚሁ ስልጠና ስንሰጥ ነበር።
አድማጭ አለን? እሺ አለን አድማጭ። ሄሎ፣ እናስገባ አድማጭ። ሄሎ።
ሄሎ።
ጤና ይስጥልኝ።
አብሮ ይስጥልን።
አለን አለን።
በለጠ ከወረታ።
እሺ።
ያነሳችሁት ርዕሰ ጉዳይ በጣም ቆንጆ ነው። ወጣቱ እንግዲህ ለሀገር ያለው ፋይዳ ሀገር ለመስራት ሀገር ለማቆም ትልቅ ሚና ነው ያለውና በኢትዮጵያ ውስጥ ደግሞ እንደሚታወቀው በርከት ያሉ ወጣቶች ናቸው። ከዚህም ቀደም ወጣቶች እንደሚታወቀው ወጣት ሀገር ያፈርሳል፣ ሀገር ይሰራል። ወጣቱን ለጥሩ ነገር ስናውለው በጣም በርከት ያለ ፋይዳ አለውና በቅርብ ጊዜ ወጣቶች ጥሩ ስራ እየሰሩ እየተመለከትን ነው። እንደሚታወቀው በተለያዩ ዘርፎች ተደራጅተው ሀገራቸውን በማገዝ በመርዳትና እንዲሁም የተለያዩ ስራዎችን በመፍጠር ጥሩ ነው። ቀደም ሲነሳ የነበረው አለ ወጣት ስራ አጥ የሚባልበት ነገር አለ እንደ ስም ተሰጥቶትና ወጣቱ ስራ አይፈጥርም፣ ወጣቱ እንደዚህ አያደርግም እየተባለ ሲወቀስ ነበር። ያው ወጣቱ ካደራጁትና ስራ የሚፈጥርበት ነገር ካገኘ ወጣቱ ስራ መስራት ይችላል። ለምሳሌ ለኢትዮጵያ ብዙ ነገር አስተዋጽኦ ማድረግ ይችላል። ኢትዮጵያ በርከት ያለ የተፈጥሮ ሀብት አላት። በርከት ያለ የሚሰራ ስራዎች አሏትኝ። ይህን ነገር ወጣቱ ማድረግ ይችላል። ምንድን ነው የሚያቅተው? አቅም አለው፣ ሁሉም ነገር አለው። የሚረዳው የሚያግዘው በዚህ ስራ ከተባለ ብዙ ነገር አለው። አሁን ልክ እሱ ላይ ስታነሱ እንደነበሩት በተለያዩ የምርጫ እንትኖች ላይ ለውጡ እንዲመጣም ወጣቱ ትልቅ አስተዋጽኦ ነበረው። በተለያየ መንገድ የወጣቱ ሚና ነው ተብሎ የማይገለጽ ሚና ነው የነበረውና በዚህ ምርጫም ስንመለከት ነበረ የወጣቶች አስተዋጽኦ እጅግ ላቅ ያለ በማስተባበር የሚመርጡትን አካላት ሰልፍ አስይዞ በመምራት ጥሩ ሚና ረብሻ እንኳን እንዳይረሳ የራሱን አስተዋጽኦ በየተሰማራበት ሙያ ላይ ጥሩ ነገር ነው ሲያደርግ የነበርና ወጣቱ በገንዘብ የማይተመን ሚና ነው ሲያሳይ ነበር። ለዛም እኮ ነው ምርጫችን ምንም ጥይት ተኩስ ሳይሰማበት ምንም መንገራገጭ ሳይታይበት በጥሩ ሁኔታ እንትን ያለውና አሁን ወጣቶች ምንድን ነው የሚያስፈልጋቸው ካልከኝ ጥሩ መሪ ያስፈልጋቸዋል፣ የሚያደራጃቸው በዚህ ሄዱ የሚላቸው በደንብ ወጣ ከዚህ ከስርዓቱ የሚወጡትን መሪዎች በደንብ ማስተማርና ግንዛቤ መፍጠር የመንግስትም የሚዲያ አካላትም ኃላፊነት ነውና ወጣቶች በተሰማሩበት ሙያ እርግጠኛ ነኝ ጥሩ የሚያደራጃቸው ካለ፣ መንግስት ጥሩ ሽፋን የሚሰጣቸው ከሆነ፣ መንግስት ከወጣቱ ጋር ተጋግዞ የሚሰራ በደንብ መምራት የሚችል ከሆነ ጥሩ ጥሩ ወጣት አለ፣ በደንብ መስራት የሚችል ራሱን መቀየር የሚችል። አሁን እኮ የሱስ ቤቶች አሉ በተለያዩ ቦታዎች። እነዚህን የከፈታቸው ማን ነው? መንግስት ችላ በማለት ነው አይደል? ወጣቱ በዛ እንትን ላይ እንዲያሳልፍ። ግን እነዚህ የሱስ ስራዎች ወደ ተለያዩ ስራዎች ብንቀይራቸውስ፣ ለምሳሌ ጫት መቃሚያ ቤቶች ብንዘጋቸውስ፣ ለምሳሌ የተለያዩ ስራዎች አሉ፣ ፑል የሚጫወቱበት ፊልም አሁን የውጭ አሉ። ለምሳሌ እግር ኳስ ይመለከታል በርከት ያለ ሰው እግር ኳስ የሚመለከትበትን ለሌላ ስራ ቢያውለው ምን ችግር አለው? እንደዚህ እንደዚህ አይነት ነገሮችን መስራት ስንችል ነው ኢትዮጵያ ኢትዮጵያነቷን የምናስቀጥላትና ወጣት ሀገር መስራት ይችላል። ለመጥፎ ካየነው ደግሞ ሀገር ያፈርሳልና ለጥሩ ነገር ብናውለው እነዚህን የሚዲያ አካላት መስራት አለባቸው። ቤተሰብ ልጆቻቸውን ሲያሳድጉ እዚህ ላይ በደንብ መሰራት አለበት። ከታች የተሰራ ልጅ የሚገርመው ነገር ጥሩ ሆኖ ነው የሚያድገው ከታች የስሪቱ ላይ መሰራት ካልቻለ ማለት ነው። እና ከዛ ላይ መገናኛ ብዙኃን ከዛ መንግስት የሚጠበቀውን ስራ ከተሰራ ወጣቶች ጥሩ ዜጋ ጥሩ ለኢትዮጵያችን ማፍራት ይችላሉ ብዬ አስባለሁ። ጥሩ ርዕሰ ጉዳይን አነሳችሁት። በጣም እናመሰግናለን ስለምታነሱት ርዕሰ ጉዳይ።
በጣም ነው የማመሰግነው በሌ፣ ተባረክ። እሺ ጥሩ ጥሩ ሀሳቦች ነው ያነሳው ወጣት። ሁለት ነገሮችን ውሰድ። ወጣት ሀገር ያፈርሳል፣ ወጣት አገር ያለማል። እኛ የኢትዮጵያ ወጣቶች በዚህ ሁለት ጽንፍ ውስጥ የቱ ጋር ነው ያለው ምልከታ ይኖራችኋል ብዬ ስለማስብ እናንተ የቱ ጋር ነው ያለው? ወጣቱ አገር እያፈረሰ ነው፣ አገር እያዳነ ነው? አሁን ያለው አሁናዊ ተጨባጭ።
Thank you very much። የመጀመሪያው ልመልስ። መንግስት ድጋፍ ነበረው ወይ ለዚህ ሊግ? ለምሳሌ ከኢትዮጵያ ብሔራዊ ምርጫ ቦርድ ጋር ነው ስንሰራ የነበረው 200,000 ስልጠና ስንሰጥ። በዚህ አጋጣሚ የኢትዮጵያ ብሔራዊ ምርጫ ቦርድ አስፈላጊውን material ድጋፍ፣ የስልጠና ድጋፍ ሰጥቶናል እና እናመሰግናለን። ጥሩ ጊዜ ነበረ እና ውጤት መጥቷል ማለት ነው። በምርጫ ዙሪያ 200,000 ሰው ማሰልጠን በጣም ብዙ ነው። Within 3 months ማለት ነው። Within 3 months። ሌላው ደግሞ ይሄ ሊግ የሰራ ለምሳሌ ከአዲስ አበባ ከተማ አስተዳደር አረንጓዴ ልማት ኮሚሽን ጋር በመሆን አዲስ አበባ ከተማ ላይ ችግኞች ውሃ ሲያጠጡ ነበር የኛ አደረጃጀቶች በተጨባጭ ከሌሊቱ 11 ሰዓት እየተነሱ። ሌላው ደግሞ በአዲስ አበባ ከተማ አሁን ባለ ተጨባጭ ሁኔታ የሰላም ጉዳይ ላይ ወጣቱ ተደራጅቶ አካባቢውን እየጠበቀ ነው። ምክንያቱም ሰላም ላይ ስለምንሰራ እኛም ወጣቱ ወደዛ እንዲሄድ ከፍተኛ አስተዋጽኦ እያደረግን ነበር ማለት ነው ይሄ አደረጃጀት። ስለዚህ የመንግስት ድጋፍ ለሊጉ ለዚህ ለኢትዮጵያ ወጣቶች ሰላምና ብልጽግና ተልእኮ ሊግ የአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት በተለያየ ድጋፍ ስንጠይቅ የተለያዩ ድጋፎችን ያደርጋሉ። ለምሳሌ የተለያዩ ድጋፍ የስልጠና ድጋፍ ሊሆን ይችላል፣ የሞራል ድጋፍ ሊሆን ይችላል። የተለያዩ ድጋፎች ያስፈልጋል ለወጣት ድጋፍ ያደርጋሉ። Complain የለንም። ሌላው በተጨባጭ አብረን የምንሰራ ለምሳሌ አረንጓዴ ልማት ላይ የምንሰራ ከሆነ የአረንጓዴ ልማት ኮሚሽን፣ ሌላው ደግሞ የአዲስ አበባ ከተማ ሰላምና ጸጥታ ቢሮ በጣም የተደራጀ ቢሮ፣ በጣም የህግ ባለሙያዎች ያሉበት ቢሮ፣ ትልቅ ቢሮ ነው። አስፈላጊውን ድጋፍ ስንጠይቅ ይሰጡናል። ለምሳሌ አዲስ አበባ ከተማ ላይ ስብሰባ ለማካሄድ በአዋጁ ጊዜ እነሱን ጠይቀን ነው። ምንም የሚያቆዩን ነገር የለም። Proof ያደርጋሉ። ስብሰባችንን እናካሄዳለን ማለት ነው። አዲስ አበባ ከተማ ሰላም እና ጸጥታ ቢሮ እና ወዘተ። ምንም አይነት የቢሮክራሲ ችግር አያበዙብንም። እኛ የጎላ ነገር አላጋጠምንም። በዚህ አጋጣሚ የጎላ የቢሮክራሲ ችግር፣ የጎላ ችግር ፈጣሪ የሪፎርም አመራር አላገኘንም። ድጋፉን አግኝተን ስራ እየሰራን ነው። ሌላ እንግዲህ ያው ስራ ሲሰራ የፋይናንስ ችግር ይኖራል፣ የሎጂስቲክ ችግር ይኖራል፣ የ training ችግር ይኖራል፣ የቢሮ እጥረት ጉዳይ ሊኖር ይችላል በየቦታ branch ለመክፈት። ከዚህ ውጪ ምንም አይነት የጎላ ችግር የለም። በአሁን ያለ አመራር ደግሞ ወጣቱን ለመደገፍ committed ነው። ይሄን ይመስላል። አሁን ሁለተኛ ጥያቄ ላይ ብንሄድ ደስ ይለኛል።
ግን የምንድን ነው ይሄ በሰላማዊ መንገድ እናንተ ራሳችሁ ቀን ከሌሊት ብላችሁ ስልጠና ሰጥታችሁ ያስመረጣችሁት መንግስት እውነት ወጣቱን እየደገፈ ነው አሁን?
ያ ይኸውልህ እንዳልኩ ነው ነገሩ። መንግስት ማን ነው? ህዝብ ነው። መንግስት ማን ነው? አንተ ነህ። መንግስት ማን ነው? እኔ ነኝ። መንግስት ማን ነው? መንግስት ማለት እኮ ይሄ አስፈጻሚ አካል ብቻ አይደለም። ሁለት የመንግስት አካል አለ አይደለም? ህግ ፈጻሚ፣ ህግ ተርጓሚ፣ ህግ አውጪ አካል አለ አይደለም? አስፈጻሚ አካል የሚባለው ምን ይመስላል የሚለውን ነገር ስናነሳ ነው። ምክንያቱም more of economic base ላይ የሚሰሩት አስፈጻሚ አካል ስለሆኑ ማለት ነው። እነዚህ አካላት በዚህ ሁኔታ የተመረጠውን ወጣቱ እንደዚህ በእንዲህ አይነት ሁኔታ መንግስት እንዲመረጥ አድርጓል። በዚህ ልክም ተጠቃሚ ነው የሚለውን ጥያቄ ስናነሳ ወጣቱ ተጠቃሚ ነው በእውነቱ ከሆነ። አሁን ለምሳሌ እኛ በምናውቀው ደረጃ አዲስ አበባ ከተማ ላይ ታክሲ እየወሰዱ ነው። በ200,000 ብር ታክሲ የወሰዱ ወጣቶች አሉ። በእኛ አደረጃጀት ውስጥ ገብቶ በተለያየ ድጋፍ እየሰሩ እንዲመልሱ ታክሲ የምትባል ታክሲ።
200,000 ብር ያለው ወጣት ካለማ ሀብታም ነው ማለት ነው።
የብሩ ምንጭ እነግርሃለሁ። 100,000ም ያጠራቀመ ቁጠባ በቁጠባ በምናምን መኪና ያገኝበትና ንግድ ውስጥ የገባበት ወጣት አለ። ምንም ሳይማር ለምሳሌ ከስምንተኛ ክፍል እንደዚያ ሆኖ ወደዛ የገባ አለ። የብሩ ምንጭ ነው። ለምሳሌ የብሩ ምንጭ ምንድን ነው ብትለኝ መንግስት የአዲስ ብድር ቁጠባ አለ። አሁን ለምሳሌ አዲስ አበባ ላይ አዲስ ብድርና ቁጠባ ለወጣት የቆመ ነው።
አለ።
የመንግስት አደረጃጀት ነው።
ነው በእርግጥ።
አዎ፣ ብድር ለወጣት የቆመ ነው። ምክንያቱም አሰራሩን መመሪያው እንደዛ ይላል።
እንትኑ ነው መመሪያው ነው እንደዛ። በተጨባጭ ግን አዲስ ብድርና ቁጠባ ተቋም ለባለሀብት የቆመ ነው።
ለባለሀብት ብቻ የቆመ አይደለም፣ ለወጣቱ የቆመ ነው የአዲስ ብድር ቁጠባ ተቋም። ምክንያቱም ብዙ ወጣቶች በዚህ ተቋም ውስጥ ገብቶ ገንዘብ አግኝቶ ችግሮች የሉም ማለት አይደለም።
ምሳሌ ላንሳልህ ብሬ።
የመልካም አስተዳደር ችግርና ፖሊሲውን ባናገናኝ ደስ ይለኛል። የመልካም አስተዳደር ችግር ነገም አለ ወደፊትም አለ። ሁላችንም ታግለን የምናስተካክለው ነው የሚሆነው እና ከዛ ውጪ ግን በዚህ ተቋም ውስጥ ገብቶ ገንዘብ አግኝቶ ባለመኪና የሆኑ አሉ። በትንሽ ብር ዛሬ መኪና ለመግዛት 2 ሚሊዮን ብዙ ሚሊዮን ነው የሚያስፈልገው እውነቱን ለማውራት ከሆነ። ግን ደግሞ ዛሬ በትንሽ ብር 100,000 ምናምን save አድርጎ ታክሲ የሚያገኝበት ሁኔታ አለ ማለት አዲስ ታክሲ።
እኔ
ለምሳሌ እኔ ማውቀው ምሳሌውን ነገርኩህ። ተጨባጭ አሁን በእጅ ያለ ወይ ብለህ ብትጠይቀኝ አለ። ለምሳሌ 150 ወጣት በእኛ አደረጃጀት በዚህ ሊግ ውስጥ ገብቶ ተጠቃሚ የሆኑ አሉ። እንግዲህ ይህን ያህል ወጣት ተጠቃሚ ማድረግ ለናሙናም ጥሩ ነው። ሌሎችም ይህንን ሞዴል ይከተላሉ። ሌላው ደግሞ አረንጓዴ ልማት ላይ 30,000 ወጣት አዲስ አበባ ከተማ ላይ ተጠቃሚ ሆኗል። ገንዘብ እየተከፈለ ማለት
ችግኝ በማፍላት።
30,000 ወጣት በአዲስ አበባ ከተማ አስተዳደር በአረንጓዴ ልማት ተጠቃሚ ሆኗል። የስራ እድል ተፈጥሮለታል። 30,000 ወጣት ገብተዋል አይደለም? ይህንን በእጅ ያለውና የማውቀው ነው። ሌላው ምንድን ነው?
ከመከላከያ ጋርም የሰራችሁ ስራ
ምንም bulky ነው እኮ፣ ምንም አውርቼ
ብዙ ስራ ሰርታችኋል። ግን እኔ አሁን ማነሳው ምን መሰለህ፣ ቅድም እንዳነሳኸው ለምሳሌ አሁን እንደናንተ አደረጃጀት
እንትኑን ልመልስ፣ አንድ ያልመለስ ነው አለው። ወጣቱ በአሁኑ ወቅታዊ ጉዳይ ላይ ለሀገር ምን ሰራ የሚለውን ነገር ብናነሳ ደስ ይለኛል፣ ሳንረሳ። እኔ የወታደር መሰልጠኛ ካምፕ ሄጄ ነበርና እዛ መሰልጠኛ ካምፕ የነበሩ 30,000 በላይ የሚሆኑ ወጣቶችን አይቻለሁና ፕሮግራም ነበር። እዛ ፕሮግራም ላይ እኛንን ያስተባበር ነው ከኢፌዴሪ ሀገር መከላከያ ጋር ሆነን ትልቅ አኩሪ ነገር አይቻለሁ። አልቅሻለሁም። ለምንድን ነው ያለቀስኩት? ፈሪ ሆኜ አይደለም፣ ወታደር ስለሚሄዱ ይሞታሉ ምናምን ብዬ አይደለም ያለቀስኩት። ያለቀስኩበት ምክንያት ለምንድን ነው ብትለኝ እነዛ ትናንሽ የሆኑ even ከኛ እድሜ ከ18 ዓመት በላይ፣ ከ18 እስከ 25 እድሜ range ውስጥ ያሉ ወጣቶች ለሀገራቸው ያለው commitment ሳይ እምባዬ ፈሰሰ፣ ሳልወድ ማለት ነው። እምባዬ ፈሰሰ። ግን ወታደር ስለሄዱ ይሞታሉ ምናምን ብዬ አይደለም፣ ለሀገራቸው ያላቸው commitment ን አይቼ ማለት ነው። ስለዚህ ወጣት ለሀገራችን ኢትዮጵያ ያበረከተ አስተዋጽኦ ከፍተኛ ነው። በተለይም ደግሞ በዚህ ጠላት ኢትዮጵያን ከውጭ ጠላት ጋር ሆኖ፣ ኢትዮጵያ ባንዳ ሆኖ አገርን ሲዋጉ የነበሩ አካላትን ለመመከት ወጣቱ የነበረ ቁርጠኝነት እጅግ በጣም የሚያበረታታ፣ ለወጣቱ መንግስት የፈለገውን ነገር ቢያደርግ ይገባቸዋል ለወጣቱና ወጣት ለሀገራችን ኢትዮጵያ አዲስ አበባ ውስጥ ሰላም በሰላም የምንኖረው እነዛ ወጣቶች ስለነበሩና ለሀገራቸው ስለተሰዉ ነው። አዲስ አበባ ብቻ አይደለም፣ በየክልሉ ከነችግሩም ቢሆን ሀገራችን ኢትዮጵያ ሰላም ሆና የምትኖረው እነዛ ወጣቶች ለሀገራቸው መስዋዕት ስለከፈሉ ነው ማለት ነው። ስለዚህ ይሄንን በአይኔ ያየሁትና ምስክርነት ሁልጊዜ ለወጣቱ ምስክርነት የሚሰጠው ነው። በተለይም ደግሞ በአሁኑ መንግስት፣ በሪፎርሙ መንግስት፣ ብልጽግና በሚመራ መንግስት ወጣት እጅግ በጣም የብልጽግና ባለውለታና እጅግ በጣም ብልጽግናን የሚደግፍ ወጣት ነው አለና በዚህ አጋጣሚ ወጣቶቹን እኔ አመሰግናለሁ፣ እጅግ በጣምም አከብራቸዋለሁ።
ወጣቱ ብልጽግናን ይደግፋል፣ ግን ብልጽግና ወጣቱን ይደግፋል ወይ ነው?
አዎ ይደግፋል። Definitely 100% ይደግፋል።
እሺ።
እርግጠኛ ነኝ። ማሳያዎች፣ አዎ ማሳያዎችም አሉ። እውነቴን ነው የምነግርህ። ይደግፋል በጣም። እንደ አሁኑ መንግስት ደግሞ ወጣት የሚደግፍ የለም። ቅድም እንዳልኩት ደጋግሜ አውራ እንዳትለኝ እንጂ የመልካም አስተዳደር ችግሮችን የምንቀርፈው ሁላችንም ነን። ለምሳሌ እኔ አንድ ቢሮ ሄጄ የሚያግሏላኝ አካል ካለ ዝም አልልም። ጉዳይን አስፈላጊውን criteria አሟልቼ ከቀረብኩ አንድ የቢሮ ኃላፊ ነገ ዛሬ ካለኝ ከሱ የሚበልጥ ኃላፊ አለ፣ ለሱ ሪፖርት አደርጋለሁ፣ ጉዳይ ይፈጸማል። ወጣቱም በነገራችን ላይ መዝገብ ቤት ሄደ አንድ መዝገብ ቤት ሰራተኛ ወጣቱ ጉዳይ ለመፈጸም ሲሄድ የምትገላምጥ ከሆነ እዛው ሞራሉ ሊነካ ይችላል። ዘበኛው የመንግስት ቢሮ ሄዶ ሲፈትሽ የሆነ ነገር ወጣቱን harass ሊያደርግ ይችላል። በዛው የወጣቱ ሞራል ሊነካ ይገባል። ይሄ ደግሞ ምንም አይነት ከመንግስት ጋር አያይዝም። መንግስት ዘበኛ ወይ ደግሞ ጽዳት ሰራተኛ ወይ ደግሞ መዝገብ ቤት ሰራተኛን ወጣቱን harass አድርግ ብሎ አላስቀመጠም። ራሱ የእዛ ቢሮ ችግር ነው የሚሆነው። የዛ ቢሮ ችግር ነው ብሎ ወስዶ ችግሮችን ማነቆዎቹን አልፎ ጉዳዩን ፈጽሞ ማውጣት ነው አለበት እንጂ የሀገራችን ወጣት ከመንግስት ጋር ማያያዝ የለበትም።
አንድ ምሳሌ ላንሳልህ። በቅርብ ጊዜ የተፈጸሙ ነገሮች ወጣቱ ላይ መንግስት በጣም በከፍተኛ ሁኔታ በተለይ የአዲስ አበባ ከንቲባ ኢንጂነር ታከለ ኡማ በነበሩበት ጊዜ ወደ 440 የሚሆኑ የአንበሳ ባሶችን አንድ ላይ በማድረግ፣ furnish በማድረግ የሸገር ዳቦ ማከፋፈያ እንዲሆን ለማህበረሰቡ ችግር ይፈታል በሚል በጣም በርካታ ወጣቶችን በማደራጀት በየክፍለ ከተማው እነዚህን የአንበሳ ባሶችን አሰማርቷል። ወጣቶችንም በአንድ ማህበር ከአምስት በላይ የሆኑ አባላቶችን በማሰባሰብ እንግዲህ ያንን ስትመታው ወደ 200,000 የሚጠጉ ዜጎች የስራ እድል ተፈጥሮላቸዋል ልትል ትችላለህ። ነገር ግን ይሄ የተፈጠረው የስራ እድል ዘላቂነት አልነበረውምና አሁን ላይ ሸገር ዳቦ ማምረት አቆመ። የእነዚህ ወጣቶች እጣ ፈንታ ምን ሊሆን ይችላል ብለህ ታስባለህ?
እንደ አንድ ወጣት አደረጃጀት ነው ጥያቄው ማነሳው።
ይሄ in fact የሚመለከተው ራሱ ታከለ ኡማን የሚመለከት ጥያቄ ነው። ግን ምንድን ነው ወጣቱን ለምንድን ነው fail ያደረገ? ለምን sustainable አልኖርም አልሆነም? ስራ በባህሪው ይቀጥላል ላይቀጥልም ይችላል። ለምሳሌ አንድ ቢዝነስ እንግዲህ business entity ነው የዳቦ ፋብሪካ ማለት business entity ወይ ደግሞ የቢዝነስ ተቋም ነው የተቋቋመ። አንድ የቢዝነስ ተቋም ይቋቋማል። ሲቋቋም ይሰራል። Economic base ኡ fluctuate ያደርጋል። የማያዋጣ ከሆነ collapse ያደርጋል። Business entity ው collapse ሲያደርግ በውስጡ ያሉም ሰራተኞች collapse ያደርጋሉ፣ ይወጣሉ።
የነዚህ ወጣቶች ዕጣ ፈንታ
የዕጣ ፈንታው የሚሆነው ሌላ ቦታ ስራ መፈለግና መግባት ነው። ሌላ ምንም አይነት እንትን
የላቸውም እኮ ስራ።
ሌላ ቦታ መፍትሄ መፈለግ ማድረግ፣ መፍትሄ መፈለግ፣ ከተማ አስተዳደሩ ለነዚህ ወጣቶች መፍትሄ መፈለግ ነው አለበት።
ጥሩ።
የመፍትሄ ሀሳብ ማቅረብ አለበት።
እሺ፣ አድማጭ አለን። ሄሎ።
አሎ ማሚዬ፣ እንግዲህ ወጣት የነብር ጣት ይላል።
እንደምን አለሽ? ሁለት ወጣቶች ተያይዘናል ስቱዲዮ።
አዎ፣ እንግዲህ ከወጣት ከእናንተ ይጀምራል። ኢትዮጵያ ማለት ነው አላት ወጣቶች አላት፣ ጀግና ጀግና ወጣቶች ማለት ነው። በዚህ እኔ እርግጠኛ ሆኜ ነው የምናገረው። የምናገርበት ምክንያት አለኝ። ኢትዮጵያ እኮ ካለ ወጣት ቆማ አታውቅም። ጦር ሜዳ የሚሄዱ እነሱ ናቸው። በችግር ጊዜ የሚደርሱ እነሱ ናቸው። በብዙ ነገር ለኢትዮጵያ የሚቆሙ no more በማለት ራሱ እኮ ውጭ እኮ ወጣቶቹ ናቸው አይደለ እንዴ?
ልክ ነው።
ነገር ግን ማለት ነው ትኩረት የሰጣቸው ሰው የለም። አሁን ወንድሜ እያለ ነበረ፣ አንተን እያዘህ ነበረ። እኔ ግን እሞግተዋለሁ። የምሞግትበት ምክንያት አለኝ።
እሺ።
እኔ የምሞግትበት ማለት ነው ወጣቱ ተጠቃሚ ነው ብሏል። ተጠቃሚ አይደለም ከሚሉት ነኝ እኔ። በእርግጥ ወጣቱ ለኢትዮጵያ ጠቃሚ ነው በሚለው ብትመጣልኝ፣ አዎ ጠቃሚ ነው፣ ይሄን ወስዳለሁ። ተጠቃሚ ነው በሚለው ግን አልወስድም። ለምን መሰለህ? አንተ ከእናንተ ጋር ያለውን ይሄ አመራር ባጠገብ እንትን የሚለውን አይደለም ማየት ያለብህ። ከታች ወረድ ብለህ ነው ማየት ያለብህ። እሺ ወንድሜ፣ ከታች ያለው ወጣት እኮ ለሱስ ተጋልጦ የሚበላው አጥቶ ጫማው ተንሻፎበት ለቤተሰብ ሸክም ሆኖ የተቀመጠበት part ነው አይደለ እንዴ? ተጠቃሚ ነው ብለህ ማለት የለብህም። እዛ ላይ ያለውን አይደለም፣ አመራር ጋር ጎን ለጎን የሚሄደውን እኮ አይደለም። እሱማ እኮ ይኖራል፣ ከ100 አንድ እኮ ሀብታም ይኖራል። እሱን እኮ ማየት የለብህም። እሱ በአንድም በሁለትም ወጥቶ ይሆናል። አንተ ያለብህ እንደ አጠቃላይ እንደ ኢትዮጵያ ሕዝብ እንደ 110 ሚሊዮን ሕዝብ ነው ማየት ያለብህ። ለምን ብትል ማለት ነው ወጣት እኮ ከሌለ ኢትዮጵያ አትኖርም ማለት ይቻላል። አሁን አንድ ነገር ቢፈጠር እኮ ትላልቆቹ አይደሉም የሚነሱ ወጣት፣ ትላልቆቹ እኮ ነገር ማነሳሳት ብቻ ነው የሚያውቁት አይደለ እንዴ? ወጣቶቹ ናቸው እሳት ላይ የሚገቡት። ከ97 ጀምረህ ብትመጣልኝ እስካሁን ድረስ ወጣት ነው። እንደገና ምርጫ ላይ ምርጫ ሲደርስ ብቻ ነው እንደ ወጣት የሚፈለገው። ብድሮችስ ለምን አያበድሯቸውም? አንተ ጫማ የሚገዛበት የሌለው ወጣት የቤት ካርታ አምጣ ብትለው የት ያመጣል? ልብስ የሚለብሰው ሸሚዙን የሚቀይረው የሌለው ወጣት የመንጃ ፈቃድ አምጣ ብትለው የት ያመጣል? ይሄን እኮ መንግስትም ሆነ ህብረተሰቡ support ማድረግ አለበት። አደገኛ ወዘኔ እየተባሉ እኮ የመጡ ወጣቶች ናቸው አይደለ እንዴ? ተሳስተሻል ካልከኝ ያዘኝ፣ እኔ ሞግታለሁ። ለወንድሜ ነው ማሜ፣ አንተን አይደለም።
ልክ ነው። አይ ጥሩ ጥሩ ሀሳቦች ነው ያነሳሽው።
አዎ ቆይ ልጨርስልህ ነው፣ ላጠቃልል ነው።
እሺ።
ሌላው ማለት ነው አሁን ይሄ እንዳለ ሆኖ እናንተ ወጣቶቹ ከላይ ቦታውን የያዛችሁት ወጣቶቹን አደራ እንትን ብላችሁ አደራጅታችሁ ለምንድን ነው ውጤታማ እንዲሆን የማታረጉት? አንድ ጥያቄ ነው። ሁለተኛ ጥያቄ ደግሞ ልጠይቅ። ወጣቱን ሁሌ ለማኝ ከምታረጉት እናንተ ከላይ ያላችሁት አሁን አንተ እንትን ነኝ ብለሃል፣ ዋና ነኝ ብለሃል። የወጣቱ አደራጅተህ ለምንድን ነው መሬት አለን ውሃ አለን መንግስትን ሞግታችሁ ወጣቱን እዛ ላይ ማሰማራት ያቃታችሁ ለምንድን ነው? ሁሌ ወጣቱ ለማኝ ሆኖ ለምንድን ነው በእሳት እየተማገደ ኢትዮጵያ የሚያልቅባት? ኢትዮጵያ እኮ ልጆቿ ወጣቶቿ ናቸው ነው የምለው። አመሰግናለሁ ማምዬ።
በጣም ነው የማመሰግነው። ተባረክ። Thank you። ቆንጆ ቆንጆ ጥያቄ ነው ያነሳችሁ። እሺ ቀጥል።
ይሄ ጥያቄ በጣም ጠቃሚ ጥያቄ ነው። እውነቱን ለማውራት ከሆነ እህታችን መሬት የወረደውን ጥያቄ ነው የጠየቀችው።
እኔ እያልኩ ያለሁት ወጣቱ 100% ተጠቃሚ አይደለም፣ ተጠቃሚ ነው አላልኩም። እያልኩ ያለሁት አሁን በሪፎርሙ አመራር የሚመራ ተቋሞች ጥሩ ሆኖ ሳለ የመልካም አስተዳደር ችግሮች አሉ። የመልካም አስተዳደር ችግሮች የሆኑ ማነቆች ናቸው። ለምሳሌ አንድ ወጣት የቤት ካርታ ይጠይቃል በጥቃቅንና አነስተኛ ሲጠይቅ፣ ለምሳሌ ይሄ የአሰራር ማነቆ ነው የሚባለው።
ልክ ነው።
ይህን እንደዚህ አይነቶችን የአሰራር ማነቆዎቹ መንግስት ማንሳት አለበት እያልኩ ነበር፣ ቅድም ሳወራኝ ነበር። I think አንዳንዱ መመሪያዎች በወያኔ ጊዜ የነበሩ መመሪያዎችም ሳይኖሩ አይቀሩም። በነገራችን ላይ አሁን እኮ መንግስት ራሱን revise ሊያደርግ ነው። በነገራችን ላይ ህጎች፣ ደንቦች የሚቀይሩበት ሁኔታ አለ። እነዚህ ወጣቱ ተጠቃሚ እንዳይሆን ሲሰሩ የነበር ወያኔዎች ናቸው። የወያኔ ህግ ነው። ለምሳሌ ይሄ አሁን ቅድም ያለችው እህታችን አንድ ወጣት በጥቃቅንና አነስተኛ ሲጠየቅ ሲደራጅ ቤት ካርታ ይጠይቃል፣ ሌላ ተያዥ ይጠይቃል። ይህ ትክክለኛ ማነቆ ነው። ትልቅ እንቅፋት ነው። ወጣቱን አትደራጅ ማለት ነው። እንዴ የቤት ካርታ ያለው ወጣት ምን ሊሰራ ነው ጥቃቅንና አነስተኛ የሚሄደው? ስለዚህ ይሄ የአስተዳደር ማን ነው የመመሪያ የደንብ ችግር ስለሆነ እነዚህ አይነት ህጎችን፣ ደንቦችን፣ መመሪያዎችን ሊያሰሩ ስለማይችሉ መንግስት ፈትሾ የወያኔ ጊዜ የነበሩ ወጣቱ እንዳይጠቀም ሲሰሩ ስለነበር ማንሳት ነው አለበት። ይሄ ራሱን revise ማድረግ አለበት የሚል አስተያየት አለኝ።
ጥሩ ጥሩ አድማጭ አለን። ሄሎ። አቤት አቤት፣ እንደምን አለህ አስር አለቃ?
ዛሬ ወጣት ለወጣት ተያይዘናል ትላላችሁ።
ወጣት ለወጣት ነው።
ወጣት እንግዲህ ያው የልማት አጋር ነው።
ይሞግታልም ይሞገታልም ወጣት።
ትክክል። ወጣት እኮ ያለማልም ሀገርም ያስከብራል። ይሄ እኮ ነው ዋናው ነገር። ወጣት የሀገር ተረካቢ ነው እንላለን። ይሄንን የሀገር ተረካቢ ደግሞ እንዴት አድርገን ነው ሀገር ተረካቢ ማድረግ የሚቻለው? እና ወደዛ ከመሄድ በቅድሚያ ሰላም ናችሁ?
ሁሉ ሰላም፣ ሁሉ ሰላም።
በጣም ጥሩ። እንግዲህ ወጣትነት እኛም አሁን አልፈኑ መጥተናል። ባለፈው ነግሬሃለሁ። መቼም የሀገር ጉዳይ ሁሉም ነገር ያንገብጋቢ ነውና ቤት ንብረት ሳንል በወጣት እድሜያችን ብዙ ነገር ሄደን ጦርነቱን ገብተን ከዛም ተመልሰን አቅማችን የፈቀደውን ያህል አድርገናል። ይሄም ወጣት አሁን ና በዚህ ግባ ብትለው ይገባል። ወጣቱን አሁን ምንድን ነው መሰለህ፣ እኔ አዲስ አበባ ላይ ብቻ ነው እንደ ቦታ ያለ፣ አዲስ አበባ ላይ ብቻ ነው እንደ ጥቃቅንና አነስተኛ መደራጀት ያለበት። አይ ሰፋፊ መሬት እኮ አለን። ወደ ደቡብ ብንሄድ የሰው ያለህ የሚል መሬት እኮ አለን። ያንን አደራጅቶ ወደዛ ለልማት ማሰማራት ምንድን ነው የሚከብደው ነገር? ይሄ የዕለታዊ በቃ የእኔ ለብለብ ነገር ወይም ደግሞ ይሄ ብልጭልታ ነገር አይዋጥልኝም። አዲስ አበባ ላይ አሁን ቅድም ብላችኋል። ያን ያህል አውቶቡስ በየክፍለ ከተማው ተሰራጨ፣ ተቋቋመ። አሁን ባዶ ዝም ብሎ ፀሐይ ይመተዋል። ምንድን ነው የተጠቀመበት? ግን የሚጠቅመው ቦታ ላይ እስቲ እንዴት እናድርግ ብለው እስቲ ምሁራኖች የሚያዳምጡ አሁን እንዳልኩ ወደ ልማት መካናይዝዳዊ የሆነ ስራ ቢሰራ ይህንን ወጣት እኮ በእውነቱ የተማረውም ያልተማረውም በዛ ሂደት ውስጥ አሁን እኮ ከፍተኛ ሚና ያለው ተደራጅቶ ቢሰራ ወደ ትልቅ ነገር እኮ እንሄዳለን። እኛ ትኩረታችን አዲስ አበባ ከተሞች ብቻ ከተሞች ላይ አይደለም መሆን ያለበት። እስቲ ወጣ ብሎ መንግስትም ወይም ደግሞ የሚመለከተው አካል ወጣ ይበልና እስቲ እንዴት ይደረግ። ባዶ መሬት አለ፣ ባዶ መልማት የሚችል መሬት አለን። ያንን አደራጅቶ ማሰራትና በእውነት ከስንዴ ለማኝነት መውጣት አንችልም? እንችላለን ብናርስኛ። ይሄ ወጣት እኮ ናግባና ተደራጅተህ ያውል መሬት ይሄንን እንትን ትራክተርም ሰጥተንሃል፣ ይሄን እያለማክ አልማና ራስህንም ጥቀም ሀገርህንም ጥቀም ብትለው ይሄ ወጣት ወደኋላ የሚል አይመስለኝም። አሁን ምንድነው እዚህ ከተማ ላይ የተወሰነው ይንቀሳቀሳል፣ የተወሰነው ደግሞ ሱሰኛ ሆኗል። ከዚህ ነገር ለመውጣት አሁን በእውነቱ ወጣቱን በእውነት እኔ ትኩረት ተሰጥቶ አሁን በዚህ በተለያየ ቦታ ላይ እርሻዎች ተጀምረዋል። ከነዛ እርሻዎች አካባቢ ላይ ደግሞ ልምድ እየተወሰደ ይህንን ወጣት ደግሞ አደራጅቶ እዛ ላይ ማሰራት ለምን አይቻልም? ቻይና እኮ ልንገርህ፣ ቻይና የጫማ sole እኮ አሮባት በልታ እዚህ የደረሰች ሀገር ናት። እኛ እኮ ለም መሬት አለን፣ ውሃ አለን። መስራትና ማሰራት ነው ያቃተን። የሚያሰራ አካል ነው የጠፋው። እኛ እዚህ ብቻ እንደ ወጣቱ እንደሆነ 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 አይደለም። ለወጣቱ መፍትሄ መፈለግ ነው። ወጣቱን እስቲ በየቀበሌው በየወረዳው አሰባስቡና አስተምሩትና እና መለከተው አሁን እሱ እንግዲህ ነው የምነግረው። አስተምሩትና ግድ የለም ከአዲስ አበባ ወጣ ብሎ እስቲ ግድ የለም ስራ የሚሰራበትን መንገድ ያመቻቹለት። የማይሰራ ይሄንን የማይቀበል ወጣት አለ። እኔ እዚህ አለም ገና አካባቢ በእውነቱ በዚህ በጥቃቅንና አነስተኛ ተደራጅተው የሚሰሩ ወጣቶች ናቸው። ለስራው ያላቸው ትጋት ያላቸው እንትን ትኩረት ጥሩ ነው። ሌላውንም እንደዚህ ማትጋትና ማሰራት የሚችልበት መንገድ ቢፈጠር ትልቅ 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 በእውነቱ ሀብት ነው እኮ ወጣቱ ትልቅ ሀብታችን እኮ ነው። ይህንን ሀብት ደግሞ መጠቀም የዚህ ትውልድ የሚመለከታቸው አካላቶች ስራ ነው ብዬ ነው የማምነው። አይሚ
በጣም ነው የማመሰግነው አስር አለቃ።
ይሄንን ለማለት ነው።
ተባረክ። እሺ አሜን አሜን አሜን።
እድሜ ጤና ይስጥህ በእውነት። ለዚህ ባለፈው አንድ የሆነ ነገር ተናግረህ እኔ ትንሽ ተሰምቶኝ ነበር። ለማንኛውም ጥንቃቄ ይደረግ። አንድ ጋዜጠኛ መጥቶ እንትን ይሄ ሙዚቃና እኮ information መስጠት ነው ብሏል ስትል ይሄ ነገር ደግሞ ወደ እሱ ሊዞሩበት ነው እንደ ብዬ በጣም የደነገጥኩት ነበር።
አይ አይ አይደለም። Thank you ጌታ። አይ አይደለም፣ እኛ ጋር ሳይሆን አንድ በጣም ማደንቀው ጠንካራ ጋዜጠኛ እንደዚህ አይነት ሀሳብ ሲያነሳ ሰማሁትና ያለንበትን ነገር ለማየት ብለን ነበር። በጣም አመሰግናለሁ።
በቃ ሰላም ዋሉ።
ሰላም ዋሉ።
Thank you thank you። እሺ ሌላ አድማጭ አለን። Hello።
ሰላም ናችሁ ጌቴ?
ደህና ደህና። አቶ ሰለሞን።
አዎ ሰላም ናችሁ?
ቢሾፍቱ ሰላም ነው?
አለ እንግዲህ ሰላም ነው። ጥሩ ነው። ሁሉ ነገር ጥሩ ነው። ሰላም ነው።
ምን እንስማ?
እሺ እንግዲህ ያው ውይይቱን ሰምቻለሁ። ቆንጆ ነው። ሁላችሁም እናመሰግናለን። እኔ እንግዲህ እንደማስበው አሁን እኛ ከድህነት ለመውጣት በጠቅላላ ሀገር ለመለወጥ ዋና ወጣቱን መጠቀም ነው። ለሚያጋጥሙ አብዛኛውን ችግሮች መፍትሄ የሚመጡት ደግሞ ከራሳችን ነው ብዬ አምናለሁ እና አዎንታዊ ነገሮችን አጉልቶ የሚያወጣ የወጣት አደረጃጀት በእርግጥ ያስፈልገናል። አሁን ድህነት፣ የአስተሳሰብ ችግር ይህንን እነዚህ ነገሮች ያው ወጣቱን ስራ አስይዘን ነው ወይ ደግሞ ስራ ወጣቱን በመንግስት ስራን የሚያጓትቱ ፈጠራ የማያበረታቱ አናቂ ህጎችን ማውጣት ይገባል ብዬ አስባለሁ። በአብዛኛው በእንደዚህ አይነት ነገር ነው አሁን ብዙ ነገር መሰራት ሲገባ እነዚህ አናቂ ህጎች ካልወጡ በስተቀር ወጣቱ ካለበት ሁኔታ ማውጣት የምንችል አይመስለኝም። እና ወጣቶች ለራሳችን ጥሩ እንሁን። ብዙ ታሪክ የሰሩ ወጣቶች አሉ፣ የሚበረታቱ ወጣቶች አሉ። በመንግስት መደራጀት ግን ተብሎ ብዙ ገንዘቦች ይጠፋሉ። ከበፊት ጀምሮ ወጣቶች ይደራጃሉ። በመንግስትም ተብሎ እንደዚህ እንደራጃ ተብሎ ብዙ ገንዘብ ጠፍቷል። እኛ እንኳን ከለውጡ በፊት በ100 ቢሊዮን ብር አካባቢ ነው ቢሊዮን ብር አካባቢ ነው የጠፋው። እና ወጣቶች ሲደራጁ በራሳቸው ፍላጎት፣ በራሳቸው ዓላማ፣ በራሳቸው ፈጠራ ነው መደራጀት ያለባቸው። መንግስት ማደራጃ እኔ ባልኩት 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 በሚለው አይደለም መደራጀት ያለበት። አሁን ሰው እሳቸውን የምጠይቃቸው ምንድን ነው፣ በዚህ እንግዲህ 70% በላይ ያለው ወጣቶች በኢትዮጵያ ውስጥ በጠቅላላ ያሉ ናቸው። እና እነዚህ ወጣቶች ከመንግስት አካል ጋር አጣብቆ ከመንግስት አካል ጋር አነጋግሮ ለማደራጀት ወጣቱን መጠቀም የምንችልበት ኃይል ወይ ደግሞ ወጣቱን ለመጠቀም የሚያስችል ሁኔታ ለመፍጠር ምንድን ነው? ምክንያቱም በአብዛኛው በካድሬዎች የተያዘ ነው። እኔ ግልጹ ነው የምናገረው። ቦታዎች በካድሬዎች የተያዙ ናቸው። በማንነት፣ በፖለቲካ፣ በምናምን እየተመረጠ የሚሰራው። እንደዚህ ለማደራጀት ምንድን ነው የሚደረግ? እንደዚህ አደራጅቶ ወጣቱ ወደ ስራ ካልገባ ነገር መለወጥ በጭራሽ አይቻልም። ስለዚህ እንደዚህ አደራጅቶ ለማደራጀት እንዴት ነው የሚሰራው? መሰራት ያለበት ከላይ ነው፣ ከመንግስት ነው ለማለት ነው። ጌታ ያመሰግናለሁ።
በጣም ነው የምናመሰግነው። የተከበራችሁ አድማጮቻችን ይመለከተኛል ኢትዮጵያን እያደመጣችሁ ነው። ስለሚመለከተን የኢትዮጵያ ጉዳይ እየተነጋገርን ነው። የሚመለከተን የኢትዮጵያ ጉዳይ ዛሬ የወጣቶች ጉዳይ ነው። በወጣቶች ጉዳይ ይመለከተኛል ኢትዮጵያ በተደጋጋሚ ሀሳቦችን እያነሳን እየሞገትን ነው። የተለያዩ ጉዳዩ የሚመለከታቸው በነገራችን ላይ ሁለት ነገሮችን መለየት ያስፈልጋል። ዛሬ እንግዳዬ ከዚህ ከወጣቶች አደረጃጀት ጋር በራሳቸው ፍቃድ በራሳቸው ተነሳሽነት ከየትኛውም የፖለቲካ ፓርቲ አስተሳሰብ ነጻ በሆነ መልኩ ወጣቱን ለማገዝ፣ ወጣቱን ለማደራጀት፣ ወጣቱን ወደ ብልጽግና ለመውሰድ፣ ወጣቱን ወደ ሰላም ለማምጣት የተደራጀ አንድ ራሱን የቻለ አደረጃጀት ነውና ምንም አይነት ከሌሎች አካላት ጋር የተጣበቀ ግንኙነት የለውም። በእርግጥ ሌሎች አካላቶች በተለይ ከመንግስት አደረጃጀት ጋር በተያያዘ አብሮ ይሰራል። ከደህንነት ጋር አብሮ ይሰራል። ምክንያቱም በጣም በርካታ event ኦችን የማህበረሰብ mobilize የማድረግ የበጎ ስራዎችን ስለሚሰራ ማለት ነው እና እሱን በዛ መልኩ መለየት ያስፈልጋል። አድማጭ አለን። Hello።
ማሜ፣ እንዴት ናችሁ?
አለን አለን።
አለን አለን። ዛሬ ደግሞ አንጀት የሚያቃጥል ርዕስ አንስታችሁ ታቃጥሉ።
አንጀት የሚያቃጥል፣ አንጀት የሚያርስ።
ርዕሱ ያርሳል። ያው ጉዳዩ ግን በጣም ነው የሚያቃጥለው።
እሺ ቀጥል፣ አንተ የሚያቃጥለውን ቀጥል።
እንግዳይን ራሱ እኔ ትንሽ እሞግተዋለሁ፣ ሰላምታ ላቅርብና ማለት ነው።
እሺ።
ምናልባት በቅርብ ሰዓት አካባቢ ተቀላቅሎ ሊሆን ይችላል። ገና ከጉዳዩ ጋር እየተግባባ ሊሆን ይችላል፣ አናውቅም የቆይታውን ጊዜ። ይህ እኮ አመታት ወጣቱ አመታት ኢትዮጵያ ውስጥ የተበደለበት ሀገር ቢኖር ወጣቱ ነው ኢትዮጵያ ውስጥ። እና የቢዝነሱን ዓለም የስራውን ዓለም የያዘው ማን ብትል ባለሀብቱ ነው። መንግስትም ሆነ የባንኮች የመንግስት መዋቅር ማንን ነው እየደገፈ ያለው እዚህ ሀገር ላይ? ሶስትና አራት ፎቅ ላለው ሰው ነው እኮ ስድስተኛና ሰባተኛ ፎቅ እንዲሰራ ብድር የሚሰጠው ማለት ነው። መኪና እየገለባበጠ ሞዴል ሲያልፍበት አዳዲስ እያመጣ ጠቀም ባለሀብት ነው። ብሔራዊ ባንክ፣ ንግድ ባንክ፣ የተለያዩ የብድር ተቋማት እየደገፉት ያሉት ማለት ነው። ስለዚህ ወጣቱ እነዚህ ሰዎች ስራ ሲሰሩ መጥቶ በዚህ ናይል ሺህ ብር አወርድልሃለሁ ምን አባት አመጣለህ ብሎ ሲወራው እኮ ወዶ አይደለም፣ ተጥሏል ተጥሏል። የሚፈለገው ጦርነት ሲመጣ፣ የሆነ ነገር ሲመጣ፣ አካባቢ ጠብቅ ሲባል ከዛ በየጓዳው እየተገባ ይወጣል። ጦርነት ሲመጣ ማለት ነው። እያነቁ ያወጡትና በጦር ይማግዱታል። ነገር ግን ለወጣቱ የተዘረጋ መዋቅር አለ ብትለኝ እኔ ወንድሜ አልሰማም። ለምን መሰለህ? ፈጽሞ የለም። ሰምተንም አይተንም አናውቅም። ለወጣቱ የተደረገ ነገር እኛ ሀገር ውስጥ ምንም ነገር የለም። አንድ አባት ስለ ቻይና ቅድም መምህር እንዳልክ ናቸው ገብተው የተናገሩት።
No አይ እሺ።
ቻይና እዚህ የደረሰች እኮ አንድ አባት ሲነግሩኝ ነበረ፣ ባጭሩ ማለት ነው። እያንዳንዱ ወጣት ከትምህርት በኋላ አእምሮን የሚያፍታታበት ባጀት ይመደብለታል ከመንግስት። ብድር ሲጠየቅ መታወቂያ ኮፒ ብቻ ነው የሚጠየቀው። ለዚህ ነው ቻይና ዛሬ ያለችበት አሜሪካንን እስከ መገዳደር ድረስ የደረሰችው ማለት ነው። የተዘረጋው መዋቅር ወጣቱን ተጠቃሚ ነው የሚያደርገው። ዛሬ የቀበሌ ቤት ያለው ወጣት ስራ ልሰራ አስቤያለሁ፣ ይሄ idea አለኝ ብሎ ሲሄድ ማን ነው የሚሰማው? ተሽከርካሪ ወንበር ላይ ተቀምጦ ያስካካበታል። እና ፈጽሞ እንትን ወዶ አይደለም። አሁን እየተደረገ ያለው ጦርነት ላይ እኮ ወጣቱ ለሀገር አፍራሹ ጥይት እያቀበለ ያለው ወዶ አይደለም። ስራ የለው፣ የሚጠቀሙ ነገር የለው። ከተከፈለው ይዝናናል፣ ፍቅረኛ ይኖረዋል፣ ገንዘብ ያስፈልገዋል። ስለዚህ ማንኛውም ነገር ሊሰራ ይችላል። እና የብድር አሰጣጡ ባንኮች እኛ ሀገር ላይ እኔ በሽታዎች ናቸው እኮ፣ ለባለሀብት ነው እንጂ የሚያበድሩት፣ የተቋቋሙት ባለሀብቱ ነው እና የሚሰጡት ለባለሀብት ነው። ፈጽሞ ፈጽሞ የተዘረጋ ለወጣቱ የሚሆን ነገር የለም። መንግስት መስራት ካለበት ቅድም የሆነ አካል ይደግፋል እያለ ነበር ወንድሜ። ምናልባት በቃ ምናልባት ይቅር እና የደገፈው ጦርነት ና በማለት ነው። ጥሪ ያቀረበለት ጦርነት ናና ተዋጋ ተብሎ ነው የተደገፈው እንጂ ወጣት እየታየ አይደለም። የብድር ስርዓቱ ባንኮች፣ አበዳሪ ተቋማት ከመንግስት ጋር በመነጋገር ለወጣቱ መፍትሄ ሊሰጡ ይገባል ለማለት ነው።
በጣም አመሰግናለሁ ብሬ፣ ተባረክ። እንግዲህ እንደሚታወቀው ከቅርብ ጊዜ ወዲህ በሀገሪቱ የሚታየው የፖለቲካ መቃወስ፣ ሰብአዊና ዲሞክራሲያዊ መብቶች መጣሳቸው በዚህ ሂደት ውስጥ የአንበሳውን ድርሻ ይወስዳል። በተለይ ደግሞ የወጣቱ ስራ አጥነት እንደ አንድ ሌላ ምክንያት ሊጠቀስ ይችላል። የወጣቱ ቁጥር እየጨመረ መምጣትን ተከትሎ አብዛኛው ወጣት ስራ አጥ በመሆን ደረጃ አቻ አይገኝለትም አሁን ባለው ተጨባጭ ሁኔታ። በነገራችን ላይ ይሄንን የስራ አጥ ቁጥር የዚህ አሁን ያለው የነ ብሬ አደረጃጀት ብቻ ሳይሆን የመንግስት ጭምር ያመነበት፣ በተለይ ደግሞ በዚህ 6 ወር ውስጥ 1.1 ሚሊየን ለሚሆኑ ወጣቶች የስራ እድል ፈጥሬያለሁ ያለው የስራ ክህሎት ሚኒስትርም ጭምር በዚህ ጉዳይ ላይ Shame on you ብለነዋል። ምክንያቱም ለእነዚህ ያህል ወጣቶች ስራ ከተፈጠረ already በጣም በርካታ ወጣቶች የስራ እድል ተፈጥሮላቸዋል ብለን እንድናምን ያስችለናል። የአዲስ አበባ ከተማ አስተዳደርም እንደዚሁ የ6 ወር ሪፖርቱን ባቀረበ ጊዜ ለ290 ምናምን ሺህ ለሚሆኑ ወጣቶች የስራ እድል ፈጥሬያለሁ። እኔ እንደውም እያነሳው ነበር ለአዲስ አበባ ከተማ አስተዳደር ስራ አጥ ነው የፈጠርከው ወይስ የስራ እድል ነው የፈጠርከው የሚል ጥያቄ እያነሳው ነበር። አድማጭ አለን። ሄሎ።
ሄሎ አሜ።
እንደምን አለሽ ማርቲ?
ትላንትና ሀሳቤን ሳልቋጭ እናትህ ስልኩ በቃ
ተቋረጠ።
አዎ፣ ሳንሰነባበት ትላንትናውንም ሀሳቤንም አልቋጨሁም። ግን ያው መቋጨት ካለብኝ ልቋጨውና ወደ ወጣቱ ደግሞ ልሂድ።
እሺ።
ያው ትላንትና እንግዲህ ያው የትላንትናው ርዕስ በተመለከተ በስዑድ የሚገኙ ወንድሞቻችንና እህቶቻችን እየደረሰባቸው ያለ በደልን በተመለከተ ነበረ። ያው እንግዲህ ዙሪያ ከበባውን ከበውናል ጠላቶቻችን፣ የዚችን ሀገርና እድገትና ብልጽግና የማይፈልጉ። ምክንያቱም ለጥቁሮች ያላቸው ንቀትን የሚያመለክት ትላንትና ነገር ያለው ያ ኳስ ተጫዋች ድመት ጠለዘ ተብሎ በመኖሪያ ቤቱ 250,000 ዩሮ ነው የተቀጣው። ከዛ ደግሞ እንደገና ከሚሳተፍበት እንትን ለማንሳትም የተደረገው አንድ ፈረንጅ ይህንን ቢያደርግ ኖሮ ይህን ያህል ዱብዳ አይወርድበትም ነበረ። እና ያው ጥቁር በመሆናችን ነው ሁልጊዜ ማዕድኖቻችንና ሀብቶቻችን ናቸው እንጂ የሚፈለጉት እኛነታችን አይፈለግም። ስለዚህ አሁን ጠንክረን መስራት ያለብን ይህንን አያይዤ የምናገረው ወጣቶቻችንን አገር ወዳድና ስራ ፈጣሪ እንዲሆኑ ስናበቃቸው ነው። ከወሬና ከፖለቲካ ባለፈ 70% የኢትዮጵያ ሕዝብ ወጣት ነው። ይህንን ሪፎርምና ለውጥ ያመጣም ወጣቱን ነው። እንደከፈለው የደም መስዋዕትነትና ዋጋ መንግስት አላየውም ነው የምለው። የተደራጀውም ተቋም አላየውም ነው የምለው። ምክንያቱም በየዩኒቨርሲቲው 2008 2009 ያለቁ ወጣቶችን ቤት ይቁጠረው፣ እናት ትቁጠረው፣ መንግስት ባይቆጥረው እናት ቤተሰብ ትቁጠረው። እንትን ደብረ ዘይት ላይ ያን የኢሬቻ ሰዓት እንደዛ ሲደረጉ የጎንደር ወጣት ነው የኦሮሞ ደም የኔ ደም ነው ብሎ መጥቶ መስዋዕትነትን የከፈለው። በቀደምም በእሬቻ አዲስ አበባ በተከበረበት የጎንደር ወጣት መጥቶ ከፍሏል። ይህን ያህል ትስስር ካላመጣን በስተቀር አሁን ሁሉም በዘርና በጎጥ በተዋደነበት ሰዓት ወጣቱን አስተሳስረን ሀገርን መለወጥ የምንችልበት ደረጃ ላይ ለመድረስ ብዙ ይቀረናል ነው የምለው። አሁን ወጣት አደረጃጀት ከኦሮሚያ ባለፈ፣ ከአማራ ባለፈ፣ ከሶማሌ ባለፈ፣ ከደቡብ ባለፈ ሀገራዊ መሰረቱ ኢትዮጵያዊነት መሆን አለበት። በኢትዮጵያዊነት መሰረት ላይ አሁን አልፎ አልፎ እንደምንሰማውና እንደምናየው ዛሬ ስራ አገኙ የተባሉት፣ በቀደምም ብድር ወሰዱ የተባሉት እነማን እንደሆነ ሆዳችን ያውቀዋል፣ እግዚአብሔር ያውቃል። አንወሻሽ። ስለዚህ መላውን ወጣት ዘር፣ ሃይማኖት፣ ብሔር ሳይለይ አሳታፊ የሆነ መዋቅር ሊዘጋጅ ይገባል። አሁን እነ ብሬም እንግዳህን መጀመሪያ አንተንም እንግዳህን በጣም ማመስገን እፈልጋለሁ። ስሜታዊ ሆንኩኝ፣ ይቅርታ።
ችግር የለም፣ ምንም ችግር የለም።
አዎ፣ ሰላም ማለት እፈልጋለሁ። አሁን እነ ብሬ መታገል ያለባቸው ሁሉን አሳታፊ በ97 የአዲስ አበባ ወጣት የከፈለውን ዋጋ ሁላችንም እናውቃለን። ባለሀብቱና ትላልቅ ሰው እኮ ዛሬ ጥጉን ይዞ ነው የተቀመጠው። ግን አሁን ተጠቃሚ የሆነው ትላንት ደም ሲፈስ ዞር ብሎ ያላየው ነጋዴውና ሌላው ህብረተሰብ ነው። ወጣቱ ተጠቃሚ አይደለም ነው የምለው። ወጣቱን ተጠቃሚ ለማድረግ ህወሓት እኮ 1 ለ5 እያለ ፖለቲካውን እኮ ሲያስጠብቅ የነበረው አደረጃጀት አለ አይደለም እንዴ? እሱ ለሌላ ለመጥፎ ነገር የተጠቀመበትን እኛ ለ1 ለ8 ወይ 1 ለ10 ብለን የወጣት አደረጃጀት እስከ ታች ድረስ አውርዶ ለምንድን ነው ይሄ የሰላምና የብልጽግና እንትን የማይሰራው? መዋቅር ውስጥ አለው ወይ የሚል ጥያቄ እጠይቃለሁ። እስከ ታች ለመስራት ምን አቅዷል? እስከ ታች ድረስ። ምክንያቱም ዋናው የህብረተሰብ ክፍል ያለው እታች ነው። ድሃው ነው። ድሃ ካኮረፈ መንግስት አይኖርም። ይሄንን ታውቃላችሁ። ድሃ ይሸከማል፣ ይታገሳል። ሱዳን እኮ የዳቦ ዋጋ ጨመረ፣ ሳንቲም ጨመረ ተብሎ ነው ያለው ይሄ ሁሉ መከራ የመጣው አይደለም እንዴ? የኢትዮጵያ ህዝብ ታጋሽ ነው፣ ወጣቱም ታጋሽ ነው። ቅድም እህቴ እንደ ወለተ እንደተናገረችው በተጣመመ ጫማና በነተበ ሸሚዝ እየሄደ ነገ ተስፋ አለኝ መንግስት ያየኛል ብሎ ነው።
ዛሬ ለሀገሩ መስዋዕትነት ከፍሎ ይችን ሀገር የሰላም አየር እንድንተነፍስ ያደረገም ወጣቱ ነው። እየተማገደ ያለው ወጣቱ ነው። አዎ፣ እኔ ከሌላው ይልቅ ዛሬ ሀብታሞችን በሀብት ማማ ላይ ከቢሊየን ወደ ትሪሊየን ከማምጣት ይልቅ ወጣቶች ላይ ታች ተወርዶ እንዲሰራ ይህ ወጣት አደረጃጀት፣ አሁን ንብሬ የመሰረቱት አደረጃጀት ትልቅ ትግል ይጠብቀዋል ባይ ነኝ። መታገል አለበት።
በጣም ነው የማመሰግነው ማርቲ፣ ተባረኪ። Thank you።
ይሄን እሺ፣ አመሰግናለሁ።
እሺ፣ የተከበራችሁ አድማጮች፣ ከወጣት ብርሃኑ በቀለ ጋር ቆይታ እያደረግን ነው። ጣቢያው አዋሽ 90.7 ነው። በጣም የቤት ስራዎች አሉበት። ቀደም ሲል ስናነሳ የነበሩት ከዚህ ከመልካም አስተዳደር ችግር ጋር በተያያዘ፣ ከዚህ ወጣቱን ተጠቃሚ ከማድረግ ጋር፣ አደረጃጀትን ወደ ታች ከማስረጽ ጋር በተያያዘ ይሄን አደረጃጀት ወጣቶች በደንብ ሊያግዙት እንደሚገባ በዚሁ አጋጣሚ በአዋሽ 90.7 ኤፍኤም ስም ጥሪዬን ማስተላለፍ ፈልጋለሁ። ምክንያቱም እንደዚህ ያሉ አደረጃጀቶችን መደገፍ፣ ማገዝ፣ እውቀት ያላችሁ በእውቀት፣ ሀብት ያላችሁ በሀብት፣ ጊዜ ያላችሁ ደግሞ ጊዜያችሁን ሰጥታችሁ በማማከር እንደዚህ ያሉ አደረጃጀቶች እየተጠናከሩ በመጡ ቁጥር ወጣቶችን mobilize እያደረገ የሚመጣ፣ እያሰለጠነ የሚመጣ፣ ፈንድ እያፈላለገ የሚመጣ ሞጋች የሆነ የወጣት ማህበረሰብ ክፍል መፍጠር ይቻላል እና በዛ ረገድ I think እነ ብሬም በርካታ ስራዎችን እየሰሩ ያለ ይመስለኛል። አድማጭ አለን። Hello።
Hello ማሜ፣ እንዴት ነህ?
እንደምን አለሽ? ሁሉ ሰላም?
ሰላም ነው።
አለን አለን።
አለን። አሪፍ ርዕስ ነው የመረጣችሁት። አስተያየት ለመስጠት ነበረ እና ደግሞ ለወንድሜ ጥያቄ ስላለኝ።
ይቻላል።
በመጀመሪያ እንኳን ደህና መጣ ማለት ፈልጋለሁ።
እንኳን ደህና ጠበቅሽ።
ስለ የትኛው ወጣት እያወራህ እንዳለ ለእኔ ራሱ ግራ ይገባኛል። ማለት እኛ የምናየውና አንተ እዚህ ጋር ሆነህ እየነገርከን ያለው ወጣት በጣም ሰፊ ልዩነት ነው ያለው። ወርዳችሁ ብታዩ ብዬ ላለውኝ እኔ ለምን ብዬ ብትለኝ በጣም ብዙ ወጣት ስራ ፈቶ ነው ያለው። ስራ የፈታ ወጣት ደግሞ ምን እንደሚያደርግ መቼም ለአንተም አልነግርህም። ምክንያቱም ወደ ሌብነት፣ ወደ ተለያዩ ሱሶች ነው የሚሰማራው። ቀበሌ አካባቢ ሄደህ የምታውቅ ከሆነ ምንም በስነ ስርዓት እንኳን ማለት ነው ማስረጃ ራስህም ወርደህ መሰብሰብ ትችላለህ። ማየት የሚቻለው እነማሜ የሚያውቁት ነው። በስነ ስርዓት እንኳን የሰው ስም መጻፍ የማይችሉ ሰዎች ናቸው የተቀመጡት። የተማረው ዲግሪ የያዘው እውቀት ያለው ወጣት ግን የት ነው ያለው? ቤቱ ነው። እኛ መታወቂያችን መታየት ይችላል። እንዴት እንዴት አድርገው ስማችንን እንደሚጽፉት ማለት ነው። ግን ወጣቱ እውቀት ያለው እንደዚህ በዚህ ቦታ ላይ የሚገባው ወጣት ግን የት ነው ያለው? ሺሻ ቤት ነው የምታገኘው፣ ጫት ቤት ነው የምታገኘው። ወጣቱ ላይ ልትፈርድ አትችልም። ምክንያቱም በቂ የሆነ የስራ እድል ካላመቻቸህለት ወጣቱ የት ታገኘዋለህ? እንደዚህ አይነት ቦታ ላይ ታገኘው። አሁን እንኳን በቅርቡ ሲደረግ የነበረው ነገር ምንድን ነው? ሰርተው ለፍተው ቤተሰባቸውን የሚያግዙ ሊስትሮዎች ሳይቀር ማለት ነው ከመንገድ እንዲነሱ ነው የተደረገው። እነሱስ ላይ ምንድን ነው የምትሰሩት? መቼም እነሱ አዛውንቶች አይደሉም አይደል? ወጣቶች ናቸው። አንተ የምትላቸው ወጣቶችም ወጣቶች ናቸው። እዛ ጋም ደግሞ ወርደው ሲሰሩ ከመንገድ ላይ የተነሱትም ወጣቶች ናቸው። እነሱስ ምንድን ነው ማለት ተደራጅተዋል ወይስ ምን ተደርገዋል? ከኋላቸው ስንት ቤተሰብ ያስተዳድራሉ? ጥያቄውን ላንተ ትቻለሁ። እናም ደግሞ ሲቀጥል ወጣቱ ናልኝ ሲለው ይሄ መንግስትም ሆነ አሁን ያለው አመራር ናልኝ ሲለው እስከ ጦር ሜዳ ድረስ ነው ጠቅላይ ሚኒስትሬ ዘምቶ እኔ አልቀመጥም ብሎ የሄደው ማለት ነው። ያ ወጣት ግን ብልጽግና የመለሰለት ምላሽ ምንድን ነው? ስራ አጥ ነው የሆነው። የኑሮ ውድነቱን መቼም ኢትዮጵያ ውስጥ ነው የምትኖረው፣ አዲስ አበባ ውስጥ ነው ያለኸው፣ በደንብ ታውቀዋለህ። እዛ ላይ ምን እየሰራችሁ ነው ያላችሁት? ዘይት ስንት ብር ነው የምንገዛው? መኮረኒ፣ ፓስታ፣ የተለያዩ ነገሮች። ሌላው ቀርቶ ኮንዶም በነፃ የሚቀመጥበት ሀገር ላይ የሴት ልጅ ንጽህና መጠበቂያ እንደዚህ ኑሮ እያለ እናንተ ምንድን ነው ማለት ስልክ ወጣቱ ምንድን ነው ወጣቱ ቢደራጅ ኖሮ ይሄ ሁሉ ነገር አለ ወይ? ዘረፋ ውስጥ ከተማው ላይ ያለው ዘረፋ ሰው ወጥቶ በስነ ስርዓት መግባት የማይችልበት መኪናዎች በየቀኑ ነው። Social media ተጠቃሚ ነህ ታያለህ አይደለ? መኪናዎች በየጊዜው ነው የሚዘረፉት። ለምን መጣ ብለህ ብትል ወጣቱ ስራ አጥ ነው። ስራ ካጣ ደግሞ የሚበላው ከሌለው ግዴታ ነው ይሄንን ነገር ያደርጋል ማለት ነው። እንደገናም ደግሞ ትላንትና አልነበርክም ግን ማሜ ያነሳው ርዕስ ነበረ ስለ ሳውዲ ማለት ነው። ሳውዲ የሄደው ወጣት ደልቶት ነው ተመችቶት እኮ አይደለም። አገሩ ላይ የተመቻቸ የስራ እድል ቢኖርለት ሁሉ ነገር ቢመቻችለት ሳውዲ ሄዶ ዛሬ እንደዚህ አይሆንም ነበረ። እንደዚህ የእኛም ዜጎቻችን እንደዚህ እስኪጎዱ ድረስ እኛም አንደርስም ነበር። ሁሌ ወቀሳ ሳይሆን ግን መስተካከል ያለባቸው ነገሮች ሂደት ቢፈልጉ ግን ደግሞ አንተ ካልከው ጋር 100% የሚጻረር ስለሆነ ነው እንደዛ ያልኩህና በቀጣይ ምን ልትሰሩ አስባችኋል? ዝቅ ያለውን ህብረተሰብ እንዴት ልታገለግሉ አስባችኋል? ወጣቱ ይሄ ሺሻ ቤት፣ ጫት ቤት፣ ፌስቡክ ላይ ቁጭ ብሎ ነፃ አንድ ቦታ ይሄዳል፣ ነፃ ዋይፋይ ያገኛል። መንግስትን ሲቃወም የሆነን ብሔር ከሆነ ብሔር ሲያጋጭ፣ የሆነ እምነትን ከሆነ እምነት ሲያጋጭ ታገኘዋለህ። ለምን ብለህ ብትጠይቅ ወጣቱ ስራ የለውም። ስለዚህ እናንተስ ምን እየሰራችሁ ለማለት ነው። አመሰግናለሁ። መልካም ቀን።
ስልክሽን አስቀምጭለት ለብሬ፣ በደንብ ታወራላችሁ ከእሱ ጋር። ምክንያቱም እንዳንቺ ያሉ ወጣቶች በዚህ አደረጃጀት ውስጥ ቢገቡ በጣም በርካታ ነገሮች ሊሰሩ ይችላሉና ስልክሽን አስቀምጭለት ለአለኸኝ። እሺ፣ የተከበራችሁ አድማጮች፣ ቀደም ሲል በነገራችን ላይ በጣም ገዢ ሀሳብ ነበረ ያነሳችው። እንድትለዩ የምፈልገው የብሬ የመንግስት አካል አይደለም፣ አደረጃጀት ነው።
አደረጃጀት ነው።
ራሱን የቻለ አደረጃጀት ፈጥሮ በጣም በርካታ ወጣቶችን mobilize አድርጎ መንግስትን የሚሞግት አንድ platform ነው ይሄ። ምክንያቱም በመንግስት ደረጃ እየተሰሩ ወጣቱን የማይጠቅሙ ነገሮች ሲኖሩ ልክ አይደለህም፣ ልክ አልሰራህም ብሎ የሚል ማለት ነው አይደል? That's it። አንተ ቀጥል መልሶች።
Fundamental question ኦች ናቸው፣ ጥያቄዎች ናቸው የቀረቡት ዛሬ። ስለ የትኛው ወጣቶች ናቸው የምታወራ?
ለምን መሰለህ?
ገብቶኛል፣ ገብቶኛል በደንብ አድርግ። ተጠቃሚ ስለሆኑት ነው ወይስ ተጠቃሚ ስላልሆኑ ወይ ደግሞ ጥቂት ተጠቃሚ ወይ ደግሞ አልተጠቃሚ ለማለት ፈልጋ ነው basically ማለት ነው። እውነት ነው፣ ጥያቄው ትክክል ነው። እኔ እያልኩ ያለው ወጣቱ 100% ተጠቅሟል የሚል ነገር አይወጣኝም። እብን መንግስትም አይወጣውም። በነገራችን ላይ በሚገባ ወጣቱ እየተጠቀመ አይደለም። ጥያቄው ለምንድን ነው ያልተጠቀመ ብሎ ጥያቄ ስናነሳ ነው መፍትሄ የምናገኘው። እንግዲህ አሁንም እኔ የማወራው ፖሊሲዎች አሉ፣ ስትራቴጂዎች አሉ፣ ወጣትን ተጠቃሚ የሚያደርግ ማለት ነው። እነዚህ ፖሊሲዎችና ስትራቴጂዎች መቼ የወጡ ናቸው? የዛሬ 10 ዓመት፣ የዛሬ 15 ዓመት፣ የዛሬ 30 ዓመት የወጡ ናቸው maybe ማለት ነው። ስለዚህ እነዚህ ፖሊሲዎችና ስትራቴጂዎች መቀየር አለባቸው ወጣቱ ተጠቃሚ እንዲሆን ከተፈለገ።
እዚህ ላይ እየሰራችሁ ነው እና
አዎ፣ እዚህ ላይ ነው እየሰራን ያለ ነው። የምንሰራም በዚህ ደረጃ ነው። ለምሳሌ ትልቁ የጥቃቅንና አነስተኛ ልማት ጽሕፈት ቤት ማነቆው የብድር አሰጣጥ ሁኔታ ነው። የብድር አሰጣጥ ሁኔታ collateral የሚባል አለ። ዋስትና የመኪና ሊብሬ የሚጠይቅበት አለ። ዋስትና የመኪና ካርታ የሚጠይቅበት አለ። ዋስትና ከፍተኛ ደሞዝ ያለው የመንግስት ሰራተኛ የሚጠይቅበት አለ። በዚህ አግባብ ደግሞ ወጣቱ ቢሮክራሲ ይበዛበታል። ሰውንም አያገኝም፣ ካርታም የለውም፣ ሊብሬም የለውም። ስለዚህ ብድር አያገኝም። ብድር ካላገኘ ደግሞ ወጣቱ ተጠቃሚ አይሆንም ማለት ነው። ስለዚህ ትልቁ ማነቆ ነው ከዚሁ ብንነሳ። ሁለተኛ ደግሞ ሁለተኛው ደግሞ ወረዳ ላይ ያሉ የመንግስት መዋቅሮች ላይ ያሉ የስነ ምግባር ችግሮችን መንግስት ማየት አለበት።
አደረጃጀቱን በተመለከተ ራሱ
አሁን ይሄ የምትለውን የስነ ምግባር ችግር ነው። የስነ ምግባር ችግር ማየት እኛ እኮ ትላልቅ ቢሮ ነው የምንሄደው፣ መንግስት ቢሮ ጋር ነው የምንሰራ። በነገራችን ላይ daily የመንግስት ቢሮ ጋር ነው የምንሰራ። መዝገብ ቤት እኔ ራሴ እሄዳለሁ። አንዳንድ መዝገብ ቤት ያሉት ሰራተኞች ራሳቸው ናቸው manager። Manager በጣም fair ነው። ባለፈው በዚህ አዲስ አበባ ከተማ ላይ እኔ አንድ ትልቅ ጉዳይ ነበረን በሊጉ፣ አንድ ቢሮ ሄድን። መዝገብ ቤት ደብዳቤ አስገብቴ ነው ቢሮ የምትገባ እና መዝገብ ቤት አስገብተን መዝገብ ቤት ያለ ሰራተኛ አመላለሷ I think ትምህርትም የላትም ልጅቷ፣ ቢያንስ ቢያንስ maybe ወይ 12ኛ ክፍል ጨርሳ ወይ 10ኛ ክፍል ጨርሳ ነው። ስልጠና የላትም። ሰው እንዴት እንደምታ ሶስት ሆነን ነው ነው እኔ የስራ ባልደረቦቼ ያለን ስንሄድ ዘለፈችን። ምንድን ነው ተባለ። አይ ደብዳቤው መዝገብ ቤት ፕሮቶኮል ስጪና አለቃ ጋር ነው የምንወስደው አልናት። ተላላኪ ስመጣ ነው ቀስ ብላ ነው የምትጽፈው። ታሾፋለች፣ ወንበር እንደተባለ ታሽከረክራለች። ቁም ነገር አታረግ። በህግ አምላክ አልናት። አለቃዋ መጣ። እንደዚህ እንደዚህ ተቀበሏት፣ ሞሉ። አለቃ ጋር ወሰዱን። ጉዳያችን ፈጽመን ወጣን። እሷ ደብዳቤ ስጡና ሂዱ ነው አለችው መዝገብ ቤት። እኛን ወስዶ ስትወስድ ደግሞ 3 ቀን ይፈጅባታል። እኛ within 10 ደቂቃ ነው 20 ደቂቃ ጉዳያችን ፈጽመን ሄድን። ደብዳቤ ጥለን ብንሄድ ኑሮ ጉዳዩ አይፈጸምም ማለት ነው። ሌላም ወጣት ከዚህ መማር አለበት። ስለዚህ አንዱ observation ነው እኔ ያየሁት ትልቁ ችግር ማለት ነው። ስለዚህ በመንግስት ተቋም ውስጥ የሚሰሩ ማንኛውም መንግስት ሰራተኛ ከጽዳት ሰራተኛ እስከ manager training ያስፈልጋቸዋል፣ ሪፎርም ያስፈልጋቸዋል። እውነቱን ለማውራት ከሆነ እነዚህ ፋይናንስ ተቋማት የወጣቱ ባለድርሻ አካላት ናቸው። የጥቃቅንና አነስተኛ ልማት ጽሕፈት ቤት የወጣቱ ባለድርሻ ተቋም ነው። ሌላም አደረጃጀት ንግድና ኢንዱስትሪ የባለድርሻ አካል ነው። እነዚህ ተቋማት ላይ ከፍተኛ የሆነ ሪፎርም መምጣት አለበት።
እናንተ ግን በምትሄዱበት ቦታ ላይ ምንም አይነት challenge አያጋጥማችሁም ወይስ struggle ታደርጋላችሁ?
Struggle እናደርጋለን፣ እንታገላለን፣ እንፈጽማለን።
ትታገላላችሁ፣
Maximum የኛ ደብዳቤ አንድ ቢሮ የሚቆየው 2 ቀን ቢሆን ነው ይፈጸማል። Maximum እሱም አለቃ ሰብሰባ ገባ ሀገር ውስጥ ከሌለ። ከዛ ውጪ ልጆቹ well organized ናቸው። Challenge አድርጎ
ስለዚህ ብሬ በጣም ከፍተኛ ኃላፊነት አለባቸው።
ሌላ ወጣት አሁን እንግዲህ ከኢትዮጵያ ላይ ያለ ወጣት ማንኛውም በግሉም ቢደራጅ በአደረጃጀትም ቢገባ በመንግስት ተቋም ውስጥ ነው የሚሰራ። የመንግስት ተቋም ውስጥ የሚሰራውን መንግስት ሰራተኛ እንደ እግዜር አየው። የመንግስት ሰራተኛ ውስጥ መንግስት ቢሮ ውስጥ የሚሰራ የመንግስት ሰራተኛ የስነ ምግባር ችግር personal የሆነ የግል የሆነ የስነ ምግባር ችግር ሊኖርበት ይችላል። ያንን ማለፍ ያለበት ወጣቱ ራሱ ነው። ሌላው ደግሞ ወጣቱ መንግስት ለወጣቱ ተጠቃሚ እንዲሆን የሚያወጣ ፖሊሲዎች፣ ስትራቴጂዎች አሉ፣ ህጎች አሉ፣ ደንቦች አሉ፣ መመሪያዎች አሉ። ያንን ማንበብ አለበት። ወጣቱ ማንበብ አለበት።
አሳታፊ ግን አይደለም። ወጣቱን
ፈልጎ መጀመሪያ ወጣቱ ራሱ ፈልጎ ለምሳሌ ከዩኒቨርሲቲ graduate ያደረጉ በሺሻ ቤቱ በየጫቱ ያሉት ወጣቶች እነዚህን ወጣት ተጠቃሚ የሚያደርግ ፖሊሲዎች፣ ስትራቴጂዎች፣ ደንቦች፣ መመሪያዎችን፣ ህጎችን ማንበብ አለበት።
አያማክርማ፣ ሳያማክርህ እኮ ነው ህጉ ያነባል ወጣቱ እኮ።
ማንበብ አለበት። ያንብ፣ ይወቅ። ካወቀ በኋላ ክፍተት ያለ ህግ ላይ ይተች፣ criticize ያርግ መንግስትን። ይሄ ህግ እኮ ትክክል አይደለም። በተደራጀ ሁኔታ ለምሳሌ በእኛ አደረጃጀት ውስጥ ገብቶ በተደራጀ ሁኔታ ይሄ ህግ እኮ ወጣቱን ተጠቃሚ አያደርግም፣ መነሳት አለበት፣ መስተካከል አለበት ብሎ መንግስትን በዚህ ደረጃ ሟግቶ የራሱን መብት ማስከበር መቻል አለበት ወጣቱ።
ጥሩ አድማጭ አለን። እሺ፣ ሄሎ።
ሄሎ።
ጤና ይስጥልኝ።
ጤና ይስጥልኝ።
እንደምን አለ?
ሳሙኤል እባላለሁ ከአዲስ አበባ። ማሜ እንዴት ነህ?
ደህና ደህና።
ብሬም ደህና ናችሁ?
ሁሉ ሰላም፣ ሁሉ ሰላም።
ስለምታነሱት ሀሳብ ሁልጊዜ እናመሰግናለን። እኔ አንዳንድ ነገሮችን በጅምላ ባናያቸው በጣም ደስ ይለኛል። ይህን ለፈለኩት ለምንድን ነው specific ማድረግ ያስፈልጋል። ለምሳሌ አሁን ወጣት ማን ነው? አሁን ያለው የብልጽግና ፓርቲ ወጣቶችን ከመደገፍ አንጻር ምን እያደረገ ነው? ወጣቱስ ይቀርባል ወይ? አሁን እኔ በእርግጥ ከቀበሌ አካባቢ ብዙም እንትን አይደለሁ፣ ግን በጣም ጥረት ይደረጋል፣ ብድር ይሰጣል። ለምሳሌ አሁን ሽሮ ሜዳ አካባቢ ነኝ። ሽሮ ሜዳ አካባቢ ሼዶች ተሰሩ፣ የሸማ ሼዶች ተሰሩ። ወጣቱን ለማምጣት ጥረት ተደረገ። ጥረት በሚደረግበት ጊዜ ቀበሌን በቃ ይጠላል ወጣቱ፣ አይመጣም። ይሄ መደራጀት የሚለውን ነገር እንጂ አሁን ወጣት ስራ ስላጣ ብቻ ነው ጫት ቤት፣ ሺሻ ቤት የሚሄደው ማለት አይደለም። የከተማ ግብርናዎች አሁን የፕላን ኮሚሽን አለ አይደል? እዛ የድሮ የአዲስ አበባ ዩኒቨርሲቲ ፊት ለፊት ያለ እዛ ወጣቶች እንዲደራጁ ጥሪ ተደረገ። በርካታ ወጣቶችን ሊያደራጅ ይችላል የከተማ ግብርና። ያንን ቢያንስ የስራ አጡን ቁጥር ጥቂት ለመቅረፍ አስተዋጽኦ ያደርጋል በሚል እሳቤ ያን አሁን ምንድን ነው እየዞሩ በየቤቱ እየሄዱ እንደዚህ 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 አይነት ነገር ጭራሽ ትልበል እንደ ወጣቱ ራሱ ስለ ስራ ያለው ግንዛቤ ይሄ እንዲሻሻል በእርግጥ አስፈጻሚ አካልም ሌላውን ማህበረሰብ ሚዲያውን ትልቅ አስተዋጽኦ ማድረግ አለበት። ሌላው ነገር አንተ የምትነግር አሁን እሱ ብሬ እየተናገረ ያለው ነገር በቃ ተጨባጭ ነገር እኮ ነው። አሳየ፣ በቃ ይሄ ታየ፣ ይሄ ብሎ በመረጃ አስደግፎ ማለት በቃ ይሄ እንትን ነው፣ theory አይደለም። ታየ። ይሄንን ነገር እውቅና ሰጥተን ሌሎቹ አንተ እኮ ኢትዮጵያ ውስጥ ነው ያለው፣ ኢትዮጵያ ውስጥ ስላለው ነገር ነው የምታወራው፣ አዲስ አበባ ስላለው ወጣት አጠገባችንን ብቻ አኒ እስቲ ዞር ዞር እንበል። አሁን በእውነት እውነት ለመናገር ይኬዳል። በተለያየ መልኩ እየተሄደ እንደዚህ ስራ የምትፈልጉ ወጣቶች ምናምን ሲባል በቃ ይሄ እናንተ የቀበሌ ሰዎች ምናምን ብለው ወደዛ የማይቀርቡ ወጣቶች አሉ። ቀበሌ ስለሆነ ብቻ፣ ምክንያቱም ዝቅተኛ የመዋቅር ቀበሌ ነው ማለት ለህብረተሰቡ ቅርብ የሆነ ማለት ይህን እንዲህ አይነት ነገሮችን responsible የሚሆነው አካል የቀበሌ አካል ነው። ያኛውን ድሮ በድሮ እሳቤ ባናይ ልክ አሁን ማሜ በቃ መሀል ላይ እንደምታደርገው አሁን አንተ የመንግስትም ተለጣፊም አይደለህም፣ እውነት ለመናገር በዛኛው ወገን አይደለም። በቃ ይሄ ሁሉም ሰው እንዲገነዘበው ፈልገው የሬዲዮ ጣቢያ ነው። ይሄ ሬዲዮ ጣቢያ ብዙ አድማጭ እንዲኖረው ብዙ ስፖንሰሮች እንዲኖሩት የምፈልገው እና በጣም እንትን ያለ ይሄ በቃ ሌሎቹም ሊማሩበት የሚገባው የሬዲዮ ጣቢያ እንደዚህ አይነት ነገሮችን መሀል ላይ ማድረግ አለበት። ሁሉን ነገር በመፈረጅ እንትን በማድረግ ይቅርታ፣ እኔ አሁን አንዳንዶች ስም ስለሚጠቅሱ ጠቅሳለሁ። አሁን ሁለት ባነሳቸው ሀሳብ እኔ ደግሞ በጣም አልስማማ። ምክንያቱም አሁን እሷ እንደ ተጨባጭ ነገር አሁን ሁሉም ሰው በየጓዳ የሚያወራው አይነት የሆነ እንትን የማድረግ ነው፣ የመጠቅለል ነገር ነው። የትኛው ነው ወጣቱ ስራ የለውም አይባልም። ወጣቱ ስራ እየተፈጠረለት ነው። በዚህ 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 በኩል ደግሞ እንደዚህ ያለ ክፍተቱ ቢሟላ ብለን ብንሰጥ constructive ይሆናል። በጣም አመሰግናለሁ እድሉ ስላገኘ።
ተባረክ። በጣም thank you። ቆንጆ ቆንጆ ሀሳቦች ነው ያነሳው። በነገራችን ላይ generalize ማድረግ ጤናማነት አይደለም። አንድን ነገር ድፍን ብሎ ስራ የለም፣ ድፍን ብሎ ወጣቱ ምንም አላገኘም ብሎ ማለት generalize ማድረግ ጤናማ አመለካከት አይደለም። እኔ በዚህ አጋጣሚ አንተን እንግዳ አድርጌ ስጋብዝ ስለ እናንተ በደንብ አወቅኩ። ካወቅኩ በኋላ እነዚህ ወጣቶች ይሄ ምክንያቱም አደረጃጀት ላይ ነበርኩ እኔ። በጣም ትግል ይፈልጋል።
ትግል ይፈልጋል።
በጣም አደገኛ ትግል ይፈልጋል።
አደገኛ ትግል።
አንድ
life ህን ተሰውተህ ነው።
አዎ፣ አንድ ትልቅ አደረጃጀት አይደለም አምስት ሰዎች ሰብስበ ለማውራት በጣም ትልቅ ትግል ይፈልጋል። እናንተ መንግስትን ሞግታችሁ፣ ቢሮክራሲን ሰብራችሁ፣ በራሳችሁ አደረጃጀት በሰላምና ብልጽግናን ይዞ መውጣት፣ በተለይ ደግሞ አሁን ካለው ማነቆች ጋር ተጋፍጦ እንዲህ ያለውን ስብስብ መፍጠር፣ የሰራችሁትን ስራ እያየው ነበር። ከመከላከያ ጋር የሰራችሁት ስራ አለ። ወጣቱን በበጎ ፍቃድ የሰራችሁት ስራ አለ። እንደገና mobilize ራሱ በማድረግ ምርጫ ላይ የሰራችሁት ስራ አለና እንደዚህ ጠንካራ አደረጃጀት መፍጠር ከተቻለ በየአካባቢ ያላችሁ ወጣቶች ይሄን platform በተለይ የብሬን ስልክ እዚህ እናስቀምጥላችኋለን። በፈለጋችሁ ጊዜ የእሱን ተሞክሮ ወስዳችሁ በየአካባቢያችሁ ያለ አደረጃጀትን በመፍጠር፣ በየአካባቢያችሁ ያለው ቢሮክራሲዎችን ለመስበር፣ ከዛ ውጪ ወጣቶች ላይ የሚፈጠሩ በደሎችን ጭምር ከዚህ አደረጃጀት ጋር በመነጋገር እያንዳንዱ ለምሳሌ አሁን ቅድም እንዳነሳውልህ የተደራጀ ዳቦ መሸጫ ቦታ አለ። ለምንድን ነው ፋይናንስ የማያደርጉላቸው? ይሄ የኔ ሙግት ነው። ይሄን ሙግት እኔ አንተ ጋር ነው ይዤ የመጣው። Because ወጣቱን ወክለህ ተደራጅተሃል፣ ወጣቱን ወክለህ ተሰባስበሃል። ስለዚህ ይህንን መሞገት መቻል አለበት። ብዙ ስራ አጦችን እያበራከትን ነው። ምክንያቱም በእነሱ አማካኝነት ስራ የተፈጠረላቸው ቀላል ቁጥር ያላቸው ዜጎች አይደለም ያሉት። አንድ ወጣት ስራ ሲያቆም በሱ ስር ያሉ የሚተዳደሩ ከአምስት በላይ ቤተሰቦች ሊኖሩ ይችላሉ። So ይሄንን በመሞገት ደረጃ የእናንተ አደረጃጀት አንዱ ማሳያ ነው ብዬ አምናለሁ። ስልክ አለን። እሺ፣ ሄሎ።
ሀሎ ማሜ።
አቤት።
እንደምን ዋልክ?
አለን አለን። ሐሰን።
ሐሰን መሐመድ ነኝ።
እሺ፣ እንዴት ነህ?
ወጣት ብርሃኑ የእሱን እንትን እየሰማው ነበር። በዛ ላይ ሀሳብ ልስጥ ብዬ ነው።
ይቻላል።
አሁን ወጣት ብርሃኑ በጣም ቆንጆ ነው የያዘው። የኢትዮጵያ ወጣቶች የሰላምና ብልጽግና ምን ነው መሰለኝ።
የኢትዮጵያ ወጣቶች ሰላምና ብልጽግና ተልእኮ ሊግ
ድርጅት ነው። ይሄ በእውነቱ በጣም በጣም በጥንካሬ መያዝ ያለበት ድርጅት መሆኑን በዚህ አጋጣሚ እንደው ለብርሃኑ ብዙ ብዙ ድርጅቶች ትልቅ ስም ይዘው አመራሮች ደካማ በመሆኑ ብዙ ህዝቦች ያን ድርጅት እየጠበቁ ብዙ ድርጅቶች fail ሊሆኑ ያንን እንትን ብዬ ነው እኔ በቃ እንደዛ አይነት ሁኔታ እንዳይፈጠር በጣም ምን ያህል ነው ብርሃኑ ወደ ታች ወርዶ፣ ብርሃኑ ወደ ታች ወርዶ ምን ያህል እንቅስቃሴ እያደረገ ነው። አዎ፣ ብዙ ወጣት ያለማል፣ የለማውንም ያጠፋል። ብዙ ንብረትን ማውደም ማጥፋት አጥፊዎች ላይ አጥፊ ወጣቶች ላይ ምን ያህል እየተሰራ ነው? አንድ ነገር ከማቃጠል ከማጥፋት ለራስ መጠቀም የሚያጠፋው ለራሱ ወስዶ ብጠቀም እንኳን ጥሩ ነው። እሳት የበላው ነገር የወደመ ነገር እዚህ ላይ ምን ያህል ድርጅት ለመስራት እቅድ አለው? ሌላው እንደው ከሱ ውጪ ሊሆን ይችላል እንጂ አዲስ አበባ ላይ ብዙ ወጣት አካለ ስንኩላን በየበረንዳው የሚያድሩ ለማኞች፣ አእምሯቸው የታመመ ወጣት ሴቶች አሉ። ከ4 ከ5 ሰዓት በኋላ ሰዎች ጠጥተው እነዚህን እንደሚያስገድዷቸው እና እንደሚደፍሯቸው ብዙ እየታየና አላስፈላጊ የሆኑ ሰዎች እየተወለዱ ነው። ይህ እንኳን እኔ እድል አግኝቼ መናገር የፈለግኩት ለከንቲባዋ ነበር እና የምወለደው ልጅ ያው ነገም ያለው የተወለደው ወጣት ስራ ለማስያዝ እዚህ እየተንቀሳቀሰ ሌላ ደግሞ አላስፈላጊ እነዚህ እየመጡ የሆኑ እነዚህ ላይ እኔ ማሜ እንደው እድሉን ባገኝ ወይዘሮ አዳነችን እነዚህ ሰዎች ቦታ አግኝቶ አሁን ከውጭ የመጣ ሁሉ ጦርነትም እንትን ያለው ሁሉ እያስቸገረን ስለሆነ እነዚህን ቢያንስ ቢያንስ ወይዘሮ ሊያ ጋር ተነጋግሮ ጤና ሚኒስቴሯ ጋር ወቅቷቸው።
ተቋረጠ። ቆንጆ ሀሳብ ነበር ሲያነሳ የነበረው። በተለይ እንደዚህ ሌሊት ላይ በተለያዩ ኑሮ ያልተሳካላቸው ሰዎች በጎዳና ላይ ይኖራሉ። እነዚህ ሰዎችን ደግሞ አስገድደው የሚደፍሩ፣ ላልተገባ ግንኙነት የሚጠቀሟቸው ሰዎች አሉ። እነዚህ የሚወልዷቸው ህጻናቶች ቀጣይ የኢትዮጵያ ሸክም ነው የሚሆኑት። ምክንያቱም ምንም በሌለበት የሚወለድ ህጻን already ቀጣይ ዕጣ ፈንታው ሸክም ነው የሚሆነው የሚል አመለካከትን ነበር። እሱን ከርዕሰ ጉዳያችን ጋር ባይገናኝም ግን ደግሞ እንደዚህ ያለውን የበጎ ስራዎችን ስለሚሰራ ይሄ አደረጃጀት የፖለቲካ ጉዳይ ብቻ የሚመለከተው አደረጃጀት አይደለም። የልማት ስራዎችንም ይሰራል፣ የኢኮኖሚ ጉዳዮችንም ይሰራል፣ የማህበራዊ ጉዳዮችንም ይሰራል። አንተ ቀጥል።
ይሄ ጥያቄ አንዳንድ የጠየቁ ጥያቄዎች አሉ። ብዙ ሰዎች የጠየቁት መዋቅሩ ምን ይመስላል፣ ለምንድን ነው ወደ ታች ወደ ክልሎች የማይወርደው የሚለውን ነገር fundamental የሆነ ጥያቄ ተነስተዋል። ይሄ አደረጃጀት የኢትዮጵያ ወጣቶች ሰላምና ብልጽግና ተልእኮ ሊግ በሁለቱ ከተማ አስተዳደርና በዘጠኙም ክልሎች እንዲደራጅ ነው መጀመሪያው እንትን የተባለ። ከዚህ ጋር ተያይዞ በሚገባ ለምንድን ነው ያልወረደ የሚለውን ነገር ስናነሳ ሊጉ የተደራጀ ቅርብ ጊዜ ነው። አዲሱ አመራር ስልጣን ላይ ከመጣ በኋላ የተደራጀ የወጣት አደረጃጀት ነው። በዚህ ምክንያት ነው already አሁን እናወርዳለን። አሁን እቅድ አለ። አሁን ጦርነት በነገራችን ላይ ይሄ ሊግ እኮ ከጫካ ነበርን እኛ፣ አሁን ትግል ውስጥ ነበርን። እውነቱን ለማውራት ከሆነ አሸባሪ ቡድኖች ሀገራችን ላይ ጦርነት በከፈቱ ጊዜ እኔ አሁን እዚህ ከተማ አልነበርኩም። በየመሰልጠኛ ቤቱ፣ በየመሰልጠኛው ካምፑ እውነቱን ለማውራት ከሆነ በተጨባጭ እዛ ነበርን።
ሄዳችሁ ድጋፍ
ከዛ ብቻ እዛ ብቻ አይደለም፣ ቁስለኛ ወታደሮች አሉ፣ እነሱን ስንደግፍ ነበርን። ገብተዋል። ስለዚህ ሀገር ሰላም ሲሆን ነው ያም የሚሰራ። አሁን ወደ ታች የማውረዱ፣ መዋቅር መዘርጋቱም፣ ጽህፈት ቤት ማስፋቱ የሚመጣ ሁሉ ነገር የሚሰራ ሀገር ሲኖር ነውና እኛ እያንዳንዱን ነገር ትተን ለሀገራችን ቅድሚያ ሰጥተን ስንሰራ ነበር። ከዛ በፊት ደግሞ ምርጫ ነበር። የሚገርም ነገር ምርጫም እንዲሁ በጣም ጊዜ የሚወስድ ነበር። ምርጫ ስራ ስንሰራ ነበር። በዚህ ምክንያት ጽህፈት ቤት ማስፋፋት፣ ቢሮ የማደራጀት ነገር ላይ ይቀራናል። ስለዚህ አሁን ለወደፊት ሀገራችን ኢትዮጵያ ሰላም ከሆነች እናወርዳለን። እኛ ለሀገራችን ነው የምንሰራ። We haven't any የብሔር affiliation የለንም፣ የቋንቋ affiliation የለንም፣ የሃይማኖት affiliation የለውም ሊጉ፣ የፖለቲካ ፓርቲ affiliation የለውም። Independent ነው እንዳልከው፣ ግን ደግሞ ሀገራዊ issue ይሰራል። እዛ ውስጥ ደግሞ ፓርቲ የሚደግፉ ወገኖች አሉ። ብልጽግና ፓርቲ አባል ሆኖ የኢትዮጵያ ወጣቶች ሰላምና ብልጽግና ተልእኮ ሊግ ከሆነ አንቃወምም። እንደገና ደግሞ ሌላም አካል ሆኖ
እናንተ ጋር ቢቀላቀል
አባል ከሆነ አገር ልማት ላይ እሰራለሁ ብሎ የሚነሳ ከሆነ እንቀበላለን። በነገራችን ላይ የኢትዮጵያ ወጣቶች ሰላምና ብልጽግና ተልእኮ ሊግ ከእያንዳንዱ ሀገራት አባላት አሉ። ለምሳሌ የመጡ ዲያስፖራዎች አሉ። ብዙ ዲያስፖራ ስራችን አይቶ አባል ሆነዋል። ደብዳቤ ወስዶ ሄደዋል። ከአሜሪካን፣ ከካናዳ፣ ከጀርመን፣ ከፍራንስ፣ ከኩዌት አባል አለን ማለት ነው። Zoom እያደረጉ እያወሩ ይገኛሉ። ቅዳሜ ቅዳሜ ስብሰባ አለ፣ Zooming ስለ ሊጉ ማለት ነው። So international ነው። ጠንካራ ሰዎች ናቸው የሚመሩት። Academician ናቸው፣ ወጣት ናቸው። በስራ አስፈጻሚ ኮሚቴ ነው የሚመራ አደረጃጀቱ። ስለዚህ ትልቅ አደረጃጀት ነው።
እናንተ ጋር አባል ለመሆን ምን ያስፈልጋል?
አባል ለመሆን አንደኛ ኢትዮጵያዊ መሆን ያስፈልጋል። ሁለተኛ እድሜ ወጣት የሆነ መሆን አለበት ይላል። ከዛ ውጪ ደግሞ honorable member ወይ ደግሞ አንከለክልም።
እኔን አትከለክሉኝም?
የክብር አባል መሆን ይችላል ሰው። የክብር አባል እድሜ የገፋ ሰው የክብር አባል ይሆናል።
በእድሜ
የክብር አባል ይላል መተዳደሪያ ደንቡ ላይ ድጋፍ ለማድረግ፣ የስልጠና ድጋፍ፣ የፋይናንስ ድጋፍ፣ የሌላም ድጋፍ ለማድረግ ከፈለገ ማንኛውም ሰው የክብር አባል ይሆናል ማለት ነው። መተዳደሪያ ደንቡ ላይ ያለ መብቱ ነው። የክብር አባል ተብሎ መታወቂያ ሊሰጠው ይችላል።
የት ነው እናንተ ጋር መጥቶ መመዝገብ የሚቻለው?
ቢሮአችን አለ። ቢሮ ግሎባል ሆቴል ፊት ለፊት ወይ ጠመንጃ ያዥ ንግድ ባንክ ዝቅ ብሎ ሄዊ ህንጻ ground ላይ ነው የኛ ቢሮ ማለት ነው። አንደኛ ቢሮ መስቀል ፍላወርም።
ስለዚህ ማንኛውም ብሔር፣ ጎሳ፣ ዘመድ፣ ዘር፣ ፖለቲካ አመለካከት ሳይለይ የዚህ
የሊግ አባል መሆን ይችላል። የኢትዮጵያ ወጣቶች ሰላምና ብልጽግና ተልእኮ መሆን ይችላል። ምክንያቱም ሰላም ሁላችንም ይመለከታል። ሰላም ብልጽግና ፓርቲን ይመለከታል። ሰላም እንትንን
ሌላውንም ተፎካካሪ ፓርቲን ይመለከታል።
ኢዜማን ይመለከታል። ሰላም አብንን ይመለከታል። ሰላም ኦፍኮን ይመለከታል። ሰላም ማንኛውም ፖለቲካ ፓርቲን ይመለከታል። ሰላም ካለ ነው ፖለቲካውን የሚያራምደው። ሰላም ካለ ነው ሀገር የሚኖረውና ሰላም ከሁሉ በላይ ነው። ስለዚህ ስለ ሰላምም ስለምንሰራ ዘላቂ ሰላም ወይ ደግሞ sustainable peace የሚመጣ ሀገራችን ላይ ማንኛችንም ተደጋግፈን እሴታችን አክብረን እርስ በርስ የመቻቻሉ ነገር ኖሮ ስንሰራ ሀገራችን ላይ ሰላም ይወርዳል እንጂ ሰላምን በምኞት የሚመጣ አይመስለኝም። ሰላም በምኞት አይመጣም። Poverty eradication አንዱ የሰላም ማምጫ መንገድ ነው፣ ወይ ደግሞ ድህነት ቅነሳ ስትራቴጂ አንዱ የሰላም ማምጫ መንገድ ነው። የወጣቱ ኢኮኖሚ ተጠቃሚነት አንዱ የሰላም ማምጫ መንገድ ነው። መንግስት አሁን መስራት ያለበት ወጣቱን ኢኮኖሚ ተጠቃሚ ማድረግ አለበት። ሌላው ትልቁ ሀገራችን ላይ ማነቆ ሆኖ ቁጭ ያለ ሱስ ነው። ወጣቱ አሁን ለሱስ ተገዢ ነው። አዲስ አበባ ከተማ ላይ I think 11 ክፍለ ከተማ አለ። እያንዳንዱ ክፍለ ከተማ ላይ ተስፋፍቶ ያለ የሺሻ ቤት፣ ጫት ቤት ለንግድ እያዋሉ ባለሀብት ከኋላ ጫት ማነው ሺሻ እየነገደ ነው የሚገኘው። ሺሻ እየሸጠ ይገኛል ባለሀብት ከኋላ ወጣቱን ተጠቅሞ። የወጣቱ እጅ ቤት ይከራይለታል ወይ ደግሞ ህገወጥም ሰብሮ ይገባል የሰው ቤት። ወጣቱ እሱ ሺሻውን ይነግድበታል ባለሀብቱ ማለት ነው። ገብተዋል። Which is dangerous። የወጣቱ ህይወት በከተማ ላይ በሱስ ተገዢነት እየጠፋ ይገኛል። በነገራችን ላይ የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ ሺሻ ቤት ተስፋፍተው ያሉ ሺሻ ቤቶችን በአቋም መስራት ሊሰራበት ይገባል። በቃ የወጣቱ ህይወት ይበላሻል። የወጣቱ ህይወት ብቻ አይደለም፣ የከተማ ገጽታ ይበላሻል። ስለዚህ መንግስት በአሁኑ ጊዜ የሱስ መንስኤ ምንድን ናቸው፣ የሱስ area ምንድን ነው ብሎ ጥናት አጥንቶ ስትራቴጂ ነድፎ እነዚህ ሱስ የሚያስፋፉ ባለሀብቶች አሉ። በነገራችን ላይ ሱስ በስተጀርባ ሆነው የሚያስፋፉ ባለሀብቶችን መቅጣት አለበት፣ ወጣቱን አይደለም። ወጣቱ ምን ያርግ? ወጣቱ ምን ያርግ? በስተጀርባ ሆኖ በወጣቱ ሀብት በማግኘት በሺሻ እየነገደ በወጣቱ እጅ ቁጭ ብሎ የሚሰራ ባለሀብት አለ እዚህ ከተማ ላይ። ስለዚህ እነዚህም ባለሀብቶች መፈተሽ መቻል አለበት።
ጥሩ። ቀደም ሲል አንተ ስታነሳ የነበረው፣ አድማጮችም ሲያነሳ፣ ጥቅል የዛሬው ውይይታችንን ስመለከት የነበረው ምንድን ነው፣ ወጣቱ ጋር ያለ አለ አድማጭ። እሺ፣ ሄሎ።
ጤና ይስጥልኝ ማሜ።
ጤና ይስጥልኝ መምህር እንዳልክ።
ወይ እግዚአብሔር ይመስገን ክብሩ ይስፋ።
ሰሜን ጎንደር።
ያው እንግዲህ ያነሳችሁት ርዕሰ ጉዳይ የዘመናት ችግር ነውና አንገብጋቢም ገቢም ነው።
ሰሜን ጎንደር።
ለዚህ ተግባራችሁ ሁሌም እንደምለው ጣቢያውንም ፕሮግራሙንም እናንተንም አድማጭ ተሳታፊዎችንም አክብሮቴ ላቅ ያለ ነው። እንግዲህ ለአንድ ሀገር እድገትና ልማት እንዲሁም ዘላቂ ሰላም የወጣቶች ሚና እንደሚታወቀው ከፍተኛ ነው። በሀገራችንም ከህዝባችን አብላጫው ወጣቶች ናቸው። ይህን ትኩስ አፍላ ኃይል የመጠቀም ባህላችንና ልምዳችን መልካም ቢሆንም ከዚህ የተሻለ መልኩ ግን ይህን ኒውክለር በበለጠ ኃይል ተጠቅመንበታል ብዬ አላስብም። እንደኔ በግሌ ወጣቱም የሚገባውን የሀገር ፍቅር ስሜት፣ መልካም ስብዕና ተላብሶ ያለውን እምቅ ሀብትን አገሩ ላይ አውሏል። ይሄንም በተመሳሳይ አልስማማበትም። ገና ነው እንግዲህ የአንድ ሳንቲም ሁለት ገጽታዎች የሆኑት አካላቶች አሁን ሆድና ጀርባ ሆነዋል እና ወጣቶች ምንድን ነው በተለይ ከአመለካከት እንግዲህ ተግባራቶች የሚጀምሩት ከአመለካከት ነው እና ባለፉት 27 ዓመታት እንኳን ብንሄድ እኔ በትምህርት ስርዓት ውስጥም ስላለው ስለ ሀገሩ አዎንታዊ ነገር፣ አብሮነት፣ አንድነት፣ ጥልቅ የፍቅር ስሜት እንዲያነግብ ተደርጎ በደንብ አልሰራ ነውም። ለዛ ደግሞ ትምህርት እንደሚታወቀው ትልቅ የፖለቲካ መሳሪያ ነበር። ከዚህ በፊት የነበረው ነገር ላይ ቤተሰቦቻችን ላይ የነበረው የቀድሞ ባህላችን፣ መልካም እሴታችን ላይ በተለያየ መልኩ እኔ አንዳንድ ጊዜ እንደው በውጭ ላይ ጣታችንን እንቀስራለን እንጂ ይሄ globalization ያመጣ ጣጣ ነው ምናምን ይባላል። ነገር ግን ሰው ማለት ሀገር ነው እና አብሮነታችን ላይ በተለይ ጉርብትናው ላይ የነበረው ነገር ላይ እርስ በርስ የመከባበር ስሜቱ ላይ ቤተሰብ ውስጥ ማለት ነው። እኔ ለልጄ ያለኝን ተግባር ማሳየው ገንዘብ ብቻ በመስጠት አይደለም፣ ፍቅርም እንክብካቤን በመስጠት ከፈጣሪ ጋር ያለ አሁን እኮ ተኳርፈን ያለ ነው። አንድ ከፈጣሪ ጋር፣ ሁለት ከአካባቢያችን ጋር፣ ሶስት ከልጆቻችን፣ አራት ከራሳችን ጋር ተኳርፈን ያለ ነው እና ሰው ማለት በሰው ላይ በጎ ነገር መስራትን ፈራ ፈጣሪ በልቦና ውስጥ ያደረ ሰው በሙሉ መልካም ነገር ነው ከልቡ የሚመነጨውና ያንን ለልጄ እያሳየው አላሳደግኩትም። በጎ አገልግሎት መስጠት፣ በጎ ነገር ማድረግ ትምህርት ቤት ላይ እነዚህ ሁለት አካላቶች ከፍተኛ ሚና አላቸው ትውልድን ለማነጽና ለማፍራት ማሜ። ከዛ ውጭ ማህበረሰቡ ላይ ማህበረሰቡ ላይ ለወጣቶች ለልጆቻችን ስንሰጥ የነበር ማበረታቻ፣ በራስ የመተማመን መንፈስ፣ ቀናኢ አመለካከት እዚህ ላይም ጎሎብን ያለ ነውና ይሄ ወጣት ላይ መልካም ስብዕና ተላብሶ በአመለካከቱ ቀናኢ ሆኖ ያለውን አፍላ ጉልበት፣ እድሜ፣ እውቀት፣ ክህሎት በሙሉ አገሩ ላይ እንዳያውልና በሀገሩ ላይ ደግሞ ሲውል በረከቱ ብዙ ነው። አንዳንድ ጊዜ የዘራነውን ነው የምናጭደው። እና ይሄ ወጣት ላይ ሰማይ ላይ የወረደ አይደለም፣ የእኛ ትሩፋት ነው። ስለዚህ አሁንም ቢሆን ይሄን ወጣት የመስራት አቅሙም ያለው የመስራት እድሉም ያለው በእኛ እጅ ስለሆነ ይህን ማድረግ አለብን። ከዛ ውጭ ደግሞ ሀገራችን ያለ ሰው ዋጋ የላትም። የተፈጥሮ ማዕድኑም ከሰው አስቀጥል የሚመጣ ነው። ይህን ወጣት በተለያየ አጋጣሚ እያጣ ነው። አንደኛ በስደት እያጣ ነው። ሁለተኛ ራሱ እንዲያጣ እያደረግነው ነው። ሶስተኛና ትልቁ ነገር ለሱስ እየተጋለጠ ነው። ይሄ ሌላውና ትልቁ ዋነኛው ነገር ደግሞ የሚገባውን ድርሻ እየሰጠነው አይደለም እና ሀገራችንም ለዚህ ወጣት ሰፊ እድል ሊፈጠር ይገባል ብዬ አስባለሁ። የትምህርት ስርዓቱ አገር በቀል ሆኖ ከዘመናዊ ጋር በደንብ ተቀናጅቶ ወጣቱ ትውልዱ በልቦናው ውስጥ ጥልቅ የሀገር ፍቅር ስሜት እንዲገነባ ተደርጎ ትምህርት ስርዓቱም ተቋማቶችም በደንብ ሊገነቡ ይገባል። ከዛ ውጭ ደግሞ ብዙ ጊዜ ስራ ፈጣሪ ትውልድ ከማፍራት አንጻር የትምህርት ድርሻው አሉታዊ ተጽዕኖ አለውና ስራ ፈጣሪ ወጣቶችን እናበረታታ። ሌላው ደግሞ የስራ እድሎችን መስኮችን እንፍጠርላቸው። ጥቂቶቹ ለዘመናት የማያቋርጥ ብርሃን ውስጥ በመልካም አስተዳደር ችግር የሰበሰቡት በርካታ ገንዘብ አለ። ወጣቱ አማራጭ አጥቶ ዛሬ የተለያየ ቦታ ውስጥ ነው ያለው እና ይሄን ወጣት ላይ ልናስብለት ይገባል እና በተለይ በመንግስት ስልጣናቶች ውስጥ ያሉ ማህበረሰቡ በተቻለ አቅም ወጣቱ የሚሰራበትን ምህዳር ማመቻቸት አለብን ብዬ አስባለሁ። በሀገሩ ላይ ጥልቅ ተስፋ እንዲኖረው፣ በሀገሩ ላይ ሰርቶ ማደግ እንደሚችል እኛም እየረዳ ነው እያገዝ ነው። በተለይ ከባዱን ሸክም ያረፈው መንግስታችን ላይም ስለሆነ ከገንዘብም ከእውቀትም ምህዳሩን ጥሩ አድርጎ ከማደላደል አንጻር ከፍተኛው ሚና ተጫውቶ እነዚህ ሁለት አካላቶች ወደ አንድ እስካልመጡ ድረስ የምንመኘው እና የምንፈልገው እድገትና ሰላም እንዲህ በቀላሉ ይመጣል ብዬ አላስብም። ትልቁ ችግራችን እንደሚታወቀው ማሜ ድህነት ነው። ድህነት የሚያመጣብንና ብዙ ችግር አለና ይሄ ወጣት በኢኮኖሚ ራሱ ችሎ ሲያድር ነው ድህነትን በአግባቡ ማሸነፍ የሚቻለውና በዚህ መልኩ ላይ የሁላችን ድርሻ ቢሆን ግን ከፍተኛውን ድርሻ እናንተም እያላችሁ ነው፣ እየደከማችሁ ነው። የመንግስት ኃላፊዎች ቢሰሙና አሁን የገባንበት ችግር ውስጥ በቀላሉ መፍታት በሚችሉበት መንገድ ላይ ቢረባረቡ መልካም ነው እላለሁ። ክብረት ይስጥልኝ ማሜ፣ እስከ መጨረሻው ከእናንተ ጋር ነኝ።
በጣም ነው የምናመሰግነው። ተባረክ። Thank you። ቆንጆ ቆንጆ ሀሳቦች ነው የተነሳው። ወጣቱን ተሻጋሪ ለማድረግ፣ አገር እንዲያለማ ለማድረግ ያው እናንተ በጣም በርካታ ኃላፊነት አለባችሁ ብሬ። ከዚህ በኋላ በተለይ የስራ ባህላችንን በመቀየር፣ የቢሮክራሲ አመለካከታችንን በመቀየር፣ ስክነት ያለው መነጋገር በመፍጠር፣ ምክንያቱም አሁን ሁሉ ነገር የችኩል ችኩል ነው። ዛሬ ይሁን ዛሬ ይሁን ነው የምትለው። በተለይ ደግሞ ስራ ያጣ፣ ገንዘብ ያጣ፣ ተምሮ የተቀመጠ ሰው ሁሉ ነገር ዛሬ የሚል ነው የሚሆነውና ሁሉም ነገር የራሱን የቻለ ሂደት ይፈልጋል። በዚህ ሂደት ውስጥ የሰከነ መነጋገር ላይ በተለይ አሁን የሀገራዊ ምክክር መድረኩ ላይ ብዙ ወጣቶች የተወከሉ አይደለም። አብዛኞቹ elder ኦች ናቸው። እያየሁ ነበር። ከተጠቆሙት 42 ሰዎች ውስጥ ወጣቱን ያካተተ አይደለም።
ይሄ ራሱ ትልቅ ችግር ነው።
አዎ፣ በጣም ችግር ነው።
Fundamental እንደውም እንጠይቃለን ይሄን ነገር።
አዎ፣ ይሄ በጣም ትልቅ፣ ምክንያቱም በዚች ሀገር ላይ መግባባት ያልተፈጠረው እኮ ትላልቆቹ ምን ይላል አንድ ጸሐፊ፣ ጦርነትን አዛውንቶች ይጀምሩታል፣ ወጣቱ ይማገዳል ነው።
ይማገዳል ነው።
በዚህ ሀገራዊ ምክክር መድረክ ላይ ወጣቱ ካልተወከለ፣ ወጣቱን ያላማከለ ልማት፣ ወጣቱን ያላማከለ ሰላም ሀገር አይረጋገጥም። ስለዚህ በዚህ ሂደት ውስጥ ሰፊ የቤት ስራ አለባቸው።
እዚህ ላይ አስተያየት አለኝ ማሜ። እዚህ ሀገራችን ላይ ሰዎች ምን እያደረጉ እንደሆነ እዚሁ ይገባ ይገባል። እዛም እዚህም የሚማገደው ወጣቱ ሆኖ ሳለ ወጣት ያለመወከሉ ትልቁ ችግር ነው። እዚህ ጋር የምትረዳ ምንድን ነው መሰለ፣ ምን ያህል በቸልተኝነት ነገር እንደሚፈጸም እንደ ቀላል የሚታይ አይደለም። ከ42ቱ ቢያንስ ቢያንስ እኮ 10%ቱ ወጣት ቢሆን ምንም አልነበረም። ስለዚህ አንድም ወጣት ሀገራዊ ምክክር አመራር ላይ አለመግባቱ ትልቅ ይሄ ኮሚቴ መገምገም አለበት። በእውነት በመንግስት ታይቶ ቁጭ ተብሎ ወጣቱን ለምን አላስገቡም የሚለውን ነገር መንግስት ማንሳት አለበት። Really ማለት ነው። በዚህ አጋጣሚ መንግስት መልእክት አስተላልፋለሁ ለሚመለከተው አካል ማለት ነው። ሀገራዊ ምክክሩ ላይ ለምንድን ነው ወጣቱ ያልተካተተ? ሴት ወጣት፣ ወንድ ወጣት ለምን አልተካተተም? እየተማገደ ያለ ወጣት አይደለም ወይ? ለሀገር እየሞተ ያለ ወጣት አይደለም ወይ? ስለዚህ ወጣት ለምንድን ነው ሀገራዊ ምክክር ላይ ያልገባ? ስለዚህ ፓርላማ መታየት አለበት። አሁን የፓርላማ ኃላፊ ነው ይሄንን እንደ ሰብሳቢ የያዘ። ይሄ ነገር መታየት አለበት። መታገል ያለብን በዚህ ደረጃ ነው። ምክንያቱም ብታይ አሁን የተለያዩ ክልሎች ላይ እየተማገደ ያለ ወጣት ነው። ግን ወጣቱ የማይወከል ከሆነ ሀገር ወዴት እየሄደች ነው? ምን እያደረጉ ነው እነዚህ ሰዎች ያስብላል ማለት ነው። እነዚህ ኮሚቴዎቹ የሀገር ምክክር እናደርጋለን ብሎ ሹመት ምናምን የሚሰጡ ምናምን ምናምን የሚያደርጉ ወይ እነዚህ ሰዎች እኮ ዘመዶቻቸውን ነው የሚያስቀምጡ ቢመረመሩ። እነዚህ እንግዲህ አገር ገደሉ ማለት ነው። ዘመዱን የሚያስቀምጥ በኔትወርክ እንዴ ስልካቸው ራሱ መፈተሽ አለበት። ወይ በስልክ የሆነ ነገር ተነጋግረው ሌላ ነገር የሚያደርጉ ካሉ ሀገር እየገደሉ ነው። ወጣቱን መልሶ እየገደሉ ነው። የወጣቱ ደም ላይ እየተራመዱ ነው። እና እነዚህ አካላት መፈተሽ አለበት። ሀገራዊ ምክክር ኮሚቴው ራሱ መፈተሽ አለበት የሚል ጽኑ መልእክት አለኝ በዚህ አጋጣሚ ማለት ነው።
እንደ አጠቃላይ የዛሬው ፕሮግራማችንን ስንቋጭ በተለይ ደግሞ ከወጣቱ ጋር በተያያዘ እንደዚህ ያለ አደረጃጀቶች ጠንካራ ሆነው እንዲቀጥሉ በመንግስት በኩልም ይሁን በእናንተ በኩል የወጣቱ ዝም ማለት ማቆም ያለበት ይመስለኛል። አሁን ላይ በተለይ ይሄ የበይ ተመልካች ሆኖ እንዲቀመጥ የማድረግ፣ ቢሮክራሲውን ሰብሮ ያለ መግባት። ቅድም አንድ አድማጭ በጣም ቆንጆ ሀሳብ አንስቶ ነበረ። ሼዱ ከተሰራ በኋላ ወጣቱና ስንል ፈራ። ምክንያቱም ለዘመናት ወጣቱን ሲጠቀምበት የነበረው፣ በተለይ ያለፈው ስርዓት ወጣቱን ሲጠቀምበት የነበረው ለፖለቲካ ግብአት ብቻ ነበር። ለልማት ራሱን የተጨባጭ የሆነ በኢኮኖሚ እንዲያድግ አልነበረም ሲጠቀምበት የነበረው። ስለዚህ ያ ፎቢያ አሁንም ድረስ ቀጥሏል። እሱ ላይ በደንብ መስራት ያለባችሁ መስሎ ይሰማኛል። ሰው የዛሬ ፕሮግራማችንን የምንቋጨው የመጀመሪያው ነገር ወጣት አገር ያለማል፣ ወጣት አገር ያፈርሳል። እኛ አገር ከሚያለሙት ጋር ነን፣ አገር ከሚያፈርሱት ጋር አይደለንም። የእናንተ አደረጃጀትም እንደዛ ይመስለኛል።
Of course፣ የኢትዮጵያ ወጣቶች ሰላምና ብልጽግና ተልእኮ ሊግ brand ስም ነው ብለህ ነው የገለጽከው ቅድም።
ልክ ነው።
አየህ፣ ሰላምና ብልጽግና ነው የሚለው። ሰላም ካለ ብልጽግና አለ፣ ብልጽግና ካለ ሰላም አለ። ሰላምና ብልጽግና የአንድ ሳንቲም ገጽታዎች ናቸው። ለዛ ለምን ሊግ ነው። ሊግ ማለት ሌላ ነገር ፖለቲካ ብቻ አይደለም። League of Nation አለ።
ልክ ነው አለ።
ሊግ ፕሪሚየር ሊግ አለ። That's league፣ ይሄም ሊግ ነው።
አደረጃጀት ነው።
አደረጃጀት ነው። አደረጃጀት ነው። It's not only politics። ገብቶሃል አይደል? አንዳንድ ሰዎች አደገኛ ሰዎች አሉ ኢትዮጵያ ላይ። ለምን ነው አደገኛ ሰዎች አሉ ብትል አሁን ሊግ ሲሰሙ የነበር የኢህአዴግ ሊግ የሚባል አለ። የኢህአዴግ ወጣት ሊግ የሚባል ነገር አለ። አሁን ደግሞ የብልጽግና ወጣት ሊግ አለ። ሊግ ሲባል ሄዶ የሚለጥፈው ከፖለቲካ ጋር ነው ማለት። ስለዚህ የሰው ጭንቅላት diverted ነው፣ የተሰረቀ ነው። ስለዚህ እንደ አስተሳሰባችንን ማስፋት አለብን ነው። እና የኢትዮጵያ ወጣቶች ሰላምና ብልጽግና ተልእኮ ሊግ በምንም አይነት ታምር አገር የሚያፈርሱ ጋር አይቆምም፣ ሊቆምም አይችልም። አላማም ላይ የለም። ሀገር የሚያፈርሱትን ግን ይታገላቸዋል። በህግም እንዲጠየቁ encourage ያደርጋል። ግን ደግሞ ህጋዊ መስመር ይዞ በኢኮኖሚ ተጠቃሚ እንዲሆኑ ወጣቶች ይታገልላቸዋል። እዚህ ሀገር ላይ ወጣት ያለ ወጣት ሀገር የለም። ስለዚህ fundamentally ልንሰራ የሚገባ ለወጣቱ ነው። ወጣቱን ለይተን መደገፍ አለብን። ቢሮክራሲ መስበር አለብን። ለወጣቱ እንደውም ቅድሚያ መስጠት አለብን ብለን ነው የምንታገለው። አንድ ሁለተኛ፣ ዘላቂ ሰላም አሁን የሚመጣ ደግሞ ወጣቱን በሰላም ዙሪያ ስናሰለጥን ነው። Advocate ማድረግ ስለ ሰላም። ሰላም ምንድን ነው? እንዴት ይመጣል? እንዴት ነው ሶሪያ የፈረሰችው? እንዴት ነው ሊቢያ የፈረሰችው? ማን ሊቢያ የፈረሰ? እንዴት ነው ሌላው የአፍሪካ ሀገር የፈረሰ? ደቡብ ሱዳን ለምን እንደዚህ የሆነች? ተሞክሮ እየወሰዱ ወጣቱን ማስተማር። ከዛ በኋላ ኢትዮጵያ ትልቅ ሀገር ናት። በነገራችን ላይ ኢትዮጵያ ትልቅ ታሪክ ያላት፣ ኢትዮጵያ የጀግኖች ሀገር ናት። ኢትዮጵያ ታሪካዊ ሀገር ናት። ኢትዮጵያ አየሯ ራሱ አይገኝም። ሰላማዊ ሀገር ናት አየሯ ራሱ። ስለዚህ ጠላት ይሄንን አይቶ ሊያፈርስ ይፈልጋል አይደለም። ስለዚህ የኢትዮጵያን asset ኦች ማስተማር ወጣቶቹ። አሁን በ global የተወሰዱ ወጣቶች አሉ። በ global ማለት የሀገራቸውን asset ኦች ትሩፋቶች ትተው ወደ ውጭ የሚያጠኑ፣ global ን የሚያዘወትሩ ወጣቶች አሉ። No፣ አሁንም እነዚህም ወጣቶች ሀገራቸው ትልቅ ሀገር እንደሆነች፣ ከማንኛውም ሀገር የተሻለች ሀገር እንደሆነች መገንዘብ አለባቸው። ኢትዮጵያ ደህና ናት ምናምን የሚባለው ራሱ ብዙም አያስኬድም። እውነቱን ለማውራት ከሆነ ኢትዮጵያ እኮ አየሯ ብቻ ይበቃል። ኢትዮጵያ እኮ አፈሯ ብቻ ይበቃል። ኢትዮጵያ እኮ ሰዋ ብቻ፣ የኢትዮጵያ ሰው ብቻ ይበቃል። ኢትዮጵያ ሰው እኮ ጨዋ ህዝብ ነው። ኢትዮጵያ ህዝብ እኮ ደግ ህዝብ ነው፣ ግን ደግሞ ጀግና ነው። ስለዚህ እንደዚህ አይነት ሰዎች የትም የሉም የሚል ጽኑ እምነት አለኝ። እኔ ብቻ ሳይሆን ታሪክም ይገልጻል። ኢትዮጵያ history የሚባል ትምህርት አለ። High school ላይ ስንማር የነበር። ኢትዮጵያ ትልቅ ሀገር ናት። እውነቱን ለማውራት ከሆነ ከምናወራ በላይ፣ በቴሌቪዥን ከሚወራ በላይ፣ በሬዲዮም ከሚወራ በላይ ኢትዮጵያ ትልቅ ታሪክ ያላት፣ registered የሆነች፣ ቅርጿ ለማንም፣ አየሯ፣ natural resource ዋ የትም የማይገኝ ሀገር ናት። ገብቷል አይደለም? የተለያዩ አደግን የሚሉ ሀገሮች እኮ በረዶያቸው ሰው አያስቀምጥም። የአየር ንብረታቸው እንዴት ሰው እንደሚዋጋ አሁን ሰዎች ስነግሩን፣ ሌላ ነገራቸው culture ኣቸው እንዴት ሰው unethical የሆኑ culture ኦች አሉ። ኢትዮጵያ ላይ ኢትዮጵያ ህዝብ እኮ ጨዋ ህዝብ ነው። ስለዚህ ይህንን ለማጥፋት ነው ጠላት እየሰራ ያለና እነዚህን ጠላቶች እየመከትን ሀገራችን መቀጠል አለባት የሚል ጽኑ እምነት አለኝ። በዚህ ጽኑ መልእክት አለኝ።
በጣም ነው የማመሰግነው። የኢትዮጵያ ቀደም ሲል ስለ ኢትዮጵያችን እየተነጋገርን ነበር። ኢትዮጵያ ደግሞ በወጣቶች ትመሰላለች። ወጣቶችን መንከባከብ፣ ወጣቶችን ማገዝ፣ ወጣቶችን መደገፍ ኢትዮጵያን ወደፊት ማሻገር ነው። የምንገነባው ግድብ ያለ ወጣቶች ተሳትፎ ህልውናው ባዶ ነው። ምክንያቱም ኃይል የሚያመነጨው ሲገነባ የምታዩት ከ10,000 ከ30,000 በላይ የሚሆኑ ወጣቶች የህዳሴ ግድብን በመገንባት ሂደት ውስጥ በጣም በርካታ በረሃ ላይ አስተዋጽኦ ሲያበረክቱ የምትመለከቱት፣ ህዳሴ ግድቡ እዚህ ደረጃ እንዲደርስ በጣም በርካታ አገራችን ላይ ያሉ infrastructure ኦች፣ አገራችን ላይ ያሉ የልማት ስራዎች፣ የኮንስትራክሽን ስራዎች በሙሉ እነዚህን ወጣቶች የሚመለከቱ ናቸውና ወጣቶቹ አገር ያለማሉ፣ በዛው ልክ ደግሞ አገር ያጠፋሉ። አገር ሰላም ሳትሆን ስትቀርም አገርን የሚረብሽ ወራሪ ኃይልም ሲመጣ ደግሞ ይሄ ወጣት ነው አገርን በመመከትና የሀገርን ሰላም በማስጠበቅ ሚናውን እየተወጣ ያለው። ሰው አሁን አገራችንን ወደ ሰላም ለማምጣት፣ ሀገራችን ለማልማት ይህንን ወጣት መልሶ መጠቀም ያስፈልጋል። አንድ ነገር ግን ነግራችኋለሁ የተከበራችሁ አድማጮች፣ በምድር ላይ ምንም አይነት ፍጹም የሚባል ነገር የለም። ማንም ፍጹም ለመሆን መሞከር የለበትም። ሰዎች ፍጹም እንዲሆኑ መጠበቅም የለባችሁም፣ ቢሮክራሲውንም ማለቴ ነው። ነገር ግን ሁሉን እያንዳንዱን ነገር በመልካም በቅንነት መመልከትና በቅን ልቦና ማከናወን ያስፈልጋል። ስለ ወጣቶች እየተነጋገርን ነው። ስለ ወጣቶች እያወራን ነው። አልጋ በአልጋ የሚሆን የሚባል ነገር የለም። ቢሮክራሲውን ማሸነፍ የሚችሉት ልክ እንደነ ብርሃኑ ነው። መታገል ያስፈልጋል። ለዚህ ነው ይመለከተኛል ኢትዮጵያ በተደጋጋሚ አመራር ወይንም ይሄ በጥቁር መኪናው ላይ ጥቁር መነጽር አድርጎ እያንጨቋረረ የሚመለከትህን አመራር፣ አንተ የምትከፍለውን አመራር መፍራት የለብህም። ቢሮክራሲውን ሰብረ መግባት መቻል አለብህ። ስትታገል ነው የምታሸንፈው። የሚታገል፣ የሚሞግት ሀሳብ ያለው ወጣት መፍጠር ያስፈልጋል። ሀሳብ ያለው ወጣት ኢትዮጵያን ያሻግራል። ልክ እንደነ ብርሃኑ ማለት ነው። ብዙ ስራዎችን በአጭር ጊዜ ውስጥ ሰርተዋል። ወደፊት ብዙ ነገር ከምጠብቅባቸው አደረጃጀቶች መካከል ነው። ብዙ የወጣቶቹ ችግሮች አሉ። የወጣቶች ችግር ደግሞ የሚፈታው በአደረጃጀት ነው። መንግስት በፈጠረው አደረጃጀት አይደለም። በግል ልክ እንደዚህ neutral ሆኖ ከማንኛውም ዘር ከማንኛውም ፖለቲካ አመለካከት neutral ሆኖ የሚደራጁ አደረጃጀቶች ለመጠየቅ ምቹ ስለሆኑ ሲያጠፉ እንጠይቃቸዋለን፣ ሲሰርቁ እንይዛቸዋለን። ለመጠየቅ ምቹ ስለሆኑ ማለት ነው። እና በዚህ ሂደት ውስጥ አብረን እንሰራለን ብዬ አስባለሁ። ይመለከተኛል ኢትዮጵያ ስለሚመለከተን የኢትዮጵያ ጉዳይ እየተነጋገርን ነበረ። ዛሬ የነበረን ዝግጅት የተከታተላችሁትን ይመስላል። ብርሃኑ በቀለ የዛሬ እንግዳዬ ነበረ። እጅግ አብዝቼ አመሰግናለሁ።
እኔም እጅግ አድርጌ አመሰግናቸዋለሁ።
ይመለከተኛል።
ይመለከተኛል።